ውድና የተከበራችሁ የቻናላችን ተከታታዮች እንደምን ከረማችሁ? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬም እንደተለመደው በአዲስ ቪዲዮና በአዲስ ርዕስ ተመልሼ መጥቻለሁ። ኢንሻአላሁ ተዓላ ዛሬ እኔ ብዙ ማብራሪያ አልሰጥም። አንድ ቪዲዮ ነው ይዤላችሁ የመጣሁት። ያ ቪዲዮ እጅግ መታየት ስላለበት፣ ያልደረሳችሁ ሰዎች ያንን ቪዲዮ ማየት ስላለባችሁ ነው ዛሬ ይዤላችሁ የመጣሁት ያንን ቪዲዮ ማለት ነው። እኔ አይቼው በጣም ተዓጅቤበታለሁ። በጣም ገርሞኛል። ማለትም ያለው እውነታ ነው እዛ ቪዲዮ ላይ የሚንጸባረቀው እውነታ በዓለም አቀፍ የሚታወቅ እውነታ ነው የሚንጸባረቀው። የሆኑ የሆኑ አካላቶችን ያ እውነታ ሊመራቸው ይችላል። እውነት ደግሞ መረረህም ጣፈጠህም መቀበል ግድ ይልሃል፣ እውነት እስከሆነ ድረስ ማለት ነው። ስለዚህ ሀቅ ሀቋን እቅጭ እንቅጯን ይናገራሉ እዛ ቪዲዮ ላይ እና ያንን ቪዲዮ እንከታተለው ብዬ አሰብኩኝ። እኔ እንኳን አየሁት። ሌሎቹ ተከታታዮች፣ የሌሎቹ የሚዲያው ተከታታዮች ወይም ደግሞ ሌሎቹ የሚዲያው ተጠቃሚዎች ወይ ደግሞ ሌሎቹ የሃይማኖቱ ባለቤቶች እንዴት ይሄ ጉዳይ ሳይደርሳቸው ይቀራል በሚል ዛሬ ይህንን ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ስለዚህ ሁላችንም ይህንን ቪዲዮ በጥሞና እንከታተለው፣ ብዙ ነገር እንማርበታለን። ወደ ቪዲዮ።
እስላም አይደለም ችግር እየፈጠረ ያለው፣ ያው ሃይማኖቱን ሽፋን አድርጎ የገባ አስተሳሰብ ስላለ ሙስሊሙ ከዛ ጀምሮ ሰላም የለም።
ከሃይማኖት ውጭ ሰው መወደድ በእስልምና ችግር አለው? እንዲያውም ወደ እስልምና የመሳቢያ አንዱ መንገድ ራሱ መወደድ አይደለም እንዴ?
ከሆነ እንደ ሙፍቲ ያለን ሰው መጀመሪያ ካላጠፋ፣ እነ ሙፍቲ ማለት ሰላምን የሚሰብኩ ናቸው። አብሮ ጎረቤት ከጎረቤት አገር እንዲቆይ የሚያደርጉ ናቸውና ለዛኛው እንቅፋት ሆኗቸዋል። ስለዚህ እሶንና እሶን መሰልን ሰው ማጠልሸት ይፈለጋል። እሶንና እሶን መሰል ሰው ማጥፋት ይፈለጋል። መንገድ ጠረጋ ማለት እንበለው ወይስ
አንድ ወገን ስብስብ ነው፣ የአንድ አካባቢ ስብስብ ነው። በስም ጠርቶ ለመናገር ከሀጂ ሙፍቲ ጀምሮ የአማራ ስብስብ ነው የሚል ክስ አለ።
ከሙፍቲ ጎን መቆም በሃይማኖቱ ላይ ጣልቃ መግባት ነው ወይም ሃይማኖቱ መወገን ነው ብዬ አላስብም። ለሀገር መወገን ነው፣ ለሰላም መወገን ነው።
ኦሮሚያ ላይ እስከ ወረዳ አዋቅሯል። መጅሊሱን ደግሞ ለመቆጣጠርና ኦሮሚያ ላይ ያደረገውን በመጅሊሱ ለመድገም አሉኝ። ስለዚህ የሸራተኑ ቡድን ከኦሮሚያ የበዛ ነው ማለት ነው።
በሃይማኖቱ ሽፋን የመጡ ሰዎች እንደ ኢትዮጵያም ኢትዮጵያን ይበላል፣ ሶሪያን አቃጥሏል፣ የመንን አቃጥሏል። አሁን አቅም የለውም እንጂ ኢትዮጵያም ላይ ገብቷል። ስለዚህ ከሙፍቲ ጎን የቆመው ኢትዮጵያ ታገባናለች፣ ነገ አንዋር ከተቃጠለ ራጉኤል አይቀርም አይደለም፣ እዛ ላይ ይቃጠላል።
የሙስሊም በነገራችን ላይ አማኙ ግን ምን ያክል ሙስሊሙ ማለት ነው የሸራተኑንም ይሄ የሀጂ ሙፍቲ እስልምና ጉዳይ መጅሊሱንም ምን ያክል ያውቀዋል? ግን
በኢስላም ስም እነሱ ይጠቀማሉ ወይ? ምንም ችግር የለም። ህንፃ ሰርተውበታል፣ መኪና ገዝተውበታል፣ ባንክ ከፍተውበታል። እስካሁንም እየጮሁ ማለት ነው። ወደፊትም ሊያደርጉ የሚችሉ ተቋሙን ተጠቅመው ይሄን ካልሆነ በስተቀር እነዚህ ሰዎች ለሙስሊሙ ይቆሙለታል ብሎ የሚያስብ ካለ የዋህነት ነው።
እንዴት ናችሁ? ይሄ የኔታ ሚዲያ ነው። ተክለ ሃይማኖት አዳነ ነኝ። የዛሬ እንግዳዬ ሼህ ዑመር ኢማም ይባላሉ። የኢትዮጵያ ሸሪዓ ጠቅላይ ፍርድ ቤት ዳኛ ናቸው። ደግሞ የእስልምና ጉዳዮችን በደንብ ያውቃሉ። ስለ ሸሪዓውም ተጠያቂ ምሁር ናቸው። ስለ ወቅቱ መጅሊሱ ጉዳይ በተመለከተ እንዴት ነው ነገሩ ብዬ ልጠይቅ ነው ለማወቅ ያክል። እኔና ሼህ ዑመር ኢብራሂም ከእናንተ ጋር ነን። እናንተም እኛን ምሰሉ። ሼህ ዑመር ኢማም፣ እች ምን ትላለች አባት?
የኔታ ትላለች።
የኔታ፣ እንኳን በደህና ወደ የኔታ መጡ።
እንኳን በደህና ቆያችሁ።
እሰይ፣ በጣም ደስ ይላል። በጣም ደስ ይላል። አለባበሶ፣ አባታዊ ማዕረጎ፣ ግርማ ሞገሶ ደስ ይላል። ስለመጡልኝ እንደዚህ ደስ ብሎኛል በጣም። ሼህ ዑመር ኢብራሂም የኢትዮጵያ ዑመር ኢማም የኢትዮጵያ ጠቅላይ ሸሪዓ ፍርድ ቤት ዳኛ፣ በጣም ትልቅ position ላይ ነው ያሉት። ህጉን ያውቃሉ። ደግሞ ሰሞኑን በመጅሊሱ ጉዳይ ያለውን በነ ሀጂ ሙፍቲ በዛኛው በሸራተንና እንትን እንደውም ሸራተን ተደጋግሞ ስሙ እንደ አንድ የመጅሊስ ስም ተደጋግሞ ስሙ ሁሉ እየተጠራ ነው።
አንድ ራሱን የቻለ ቅርንጫፍ ቢሮ መስሏል።
ቅርንጫፍ ቢሮ ራሱን የቻለ መጅሊስ መስሏል። ስለዚህ በሁለቱ መካከል ያለውን የተፈጠረውን ይነግሩኛል። እንዲያው ግን ቀደም ብዬ ወደ ጉዳዩ ከመግባታችን በፊት እስካሁን እየተንከፋለለ የመጣውን የመጅሊሱን ጉዳይ በደንብ ያውቁታል። በቅርቡም ጊዜ አንድ ጉባኤ ላይ ሸህ ሙፍቲ ሊደበደቡ የሆነ ሰው ተነስቶ ተጋብዞ እየተገለገለ ተው ተው አባት ናቸው በሚባልበት አንድ ቪዲዮ እንዲህ ስናይ ነበር። እዛ ቦታ ላይ ነበሩ?
ነበርኩ።
ምንድን ነው የተፈጠረው ያን ጊዜ? የሀጅ ሙፍቲስ ስሜት ምን ነበረ?
እሺ ቢስሚላህ። ያው የዛን ሰዓት ሸዋል 10 የተያዘ ቀጠሮ ነበርና የተያዘው ምንድን ነው? ያው ከትንሽ ጊዜ በኋላ እንደ አጠቃላይ ስንል በኢትዮጵያ በዓለምም ስንል የመጣ አስተሳሰብ አለ። በኢስላም ሽፋን ሆኖ ያ ጉዳይ እስልምና ውስጥ ተሰንቅሮ ከገባ በኋላ ያው ሙስሊሙ ሰላም የለውም። እውነት ለመናገር በኢትዮጵያም አንድ 25 30 ዓመት ይሆነዋል ከኢህአዴግ ዘመን ጀምሮ በኢስላም ሽፋን ኢስላም አይደለም ችግር እየፈጠረ ያለው፣ ያው ሃይማኖቱን ሽፋን አድርጎ የገባ አስተሳሰብ ስላለ ሙስሊሙ ከዛ ጀምሮ ሰላም የለውም። በመስጂዶችም ላይ ሰላም የለውም እውነት ለመናገር በሌላውም በተቋሙም ላይ ግን አሁን ደግሞ እያፈጠጠ እያፈጠጠ ይመጣልና ዞሮ ዞሮ ተንከባሏል። ከአዲስ ለውጥ ጋርም ተያይዞ የነበሩ ተቋም ፈርሶ እንደ አዲስ መጥቶ ነበርና ወደ ይህ ልምጣ። አሁን ወደ ጥያቄ ሸዋል 10 ነበር። የዛን ሰዓት ያው አዲስ የሚወጣ ደንብ ስላለ ወደዛ ግምገማ ለመግባት ያለ ማየት የሚጨመርም ካለ የሚቀነስም ካለ የሚል ወደዛ ልንገባ ስንል ነው ሙፍቲያው ንግግር አድርገዋል። ሌላ ምክትላቸውም ነበሩ። ወደ ጥሩ አልነበረም። ያው ስሜቱ ሁሉም የመጣበት ሁለት ቡድን ስለነበረ ዞሮ ዞሮ ምክትሉ ሙፍቲ ተናግረው ልንገባ ስንል ያው speaker ያዘና የተለያዩ ስሜቶች ነበሩ።
ምን ያስታውሱኝ እስኪ፣ የአረበኛ ንግግርም ስለነበረ ብዬ ነው።
አዎ ገባኝ። ስሜቶቹ እንደነበሩ ምክትሉ ተቀበሉና ምናሉ፣ እኛ ለሁሉም إما الصراع ወይም الحوار ነው ያሉት ምክትሉና ለሁለቱም ዝግጁ ነን። ለመደባደብም ከሆነ صراع سلاح ማለት እንግዲህ ያው መደባደብ ነው። ለመወያየትም ዝግጁ ነን። ለምንድን ነው ውይይት የምትፈሩት ምናምን እንወያይ የሚል ነበር ከዛኛው ከሙፍቲ ጎን የነበረውና ይሄኛው ወደ ኋላ ሲል ምክትሉ ተቀብለው እኛ ለሁሉም ለድብድብም በለው ለውይይትም ዝግጁ ነን፣ የምንፈራው ነገር የለም ሲሉ ከኋላ የሰውየው እንትን الله أكبر ኃይለኛ ስሜት ተነሳሳ። ያን ሲሆን speaker ኡን ወሰዱት ከሱ ፊትና speaker ኡን ሲወስዱ ደግሞ ከኋላ ተንደርድሮ ተነሳና ሙፍቲ ላይ ድብደባ ሊካሄድ ነበረ በወንበር ምናምን። ከይህኛውም ተነሳ። ያው እንግዲህ ቪዲዮው ላይ እንዳያችሁት ተው ተው የሚል ነገር እንትን አለ። ሙፍቲ በዛን ሰዓት ስሜታማ ነው የሆኑት። እንደዛ ስልህ ለውይይት ተቀርበን ለድብድብም አይጠበቅም።
አረጋዊ ናቸው።
አዎ እንደዚህ ለውይይቱም ለሁሉም ዝግጁ ነን ሲል የዛኛውን ስሜት ያው የሆነውን ነው፣ ቪዲዮውንም ማየት ስለሚቻል ቃሉንም የሚጨመር የለምና በዛ የተነሳ
ደሴ ላይ ይሄ ጦርነት ቀስቃሽ ገብርኤልን መስጊድ እንዲህ የሚሉ ንግግሮች ሰምተን ነበረ። በእዛ የደሴው ላይ የነበሩ ሰዎች እዚህኛውም ነበሩ።
አዎ ትክክል። እንደውም አስታወስከኝ እና ረመዷን ላይ ነበር። ያው በጣም አጸያፊና የማይጠበቅ የማይመጥን ጎንደር ላይ የተነሳ ነገር አለ። ያ መንስኤው ራሱን የቻለ ራሱ ችግር አለበት። ግን በዛ የተነሳ እንደውም አረብ ገንዳ መስጂድ ላይ ቁጭ ብለው ስልጠና እንገባለን፣ አሁን ኢዳችንን ብቻ እንስገድ፣ ጂሃድ አለ፣ ገብርኤልንም እንደዛ አሁን እንዳልከው መስጂድ እናደርጋለን፣ ጂሃድ እንገጥማለን ሲል የነበረ እንደውም ኡስማን ይባላል በትክክል መጥቶ አንዱም እሱ ነበር ከኋላ ሲጋበዝም ሌሎችም አሉ። እሱም እንግዲህ እንደዛ አይነት እሱንና እሱን መሰል የተሰባሰቡበት ነበር በአጠቃላይ ማለት ነው። እንደዚህ የሚያደርጉና በዛ የተነሳ ያው ብዙ ተረባበሸ። እነዛም እንግዲህ አንዱን ጂሃዱን በይሁ ሊጀምሩት ነበር ማለት ይቻላል። በሙፍቲና ከአዲስ አበባ በሙፍቲ ከተጀመረው የት እንደሚጠናቀቅ አይታወቅምና ትክክል ነው። በዛ
በነገራችን ላይ ጂሃድ ከሌላ እምነት ጋር ነው፣ እዛው እምነት ውስጥ ይጀመራል እንዴ? ጂሃድ በእስልምና ላይ በመጣ ነው አይደለ?
ጂሃድ ትክክል። ጥያቄው ምንድን መሰለህ? ጂሃድ ማለት ቃላቱ በነገራችን ላይ ጥረት፣ ትግል ማለት ነው። ጂሃድ ለጦርነት ብቻ አይደለም። አንተ ቤተሰብህንም ለማስተዳደር ራስህንም ለመምራት የምታደርገው ጥረትም ጂሃድ ይባላል። ኢባዳ በራሱ والذين جاهدوا فينا ይላል ቁርአን። ወደ ጌታ ለመቃረብም ጥረት ቃሉ አረበኛ ሆኖ ነው እንጂ ጂሃድ ማለት ትግል ማድረግ፣ ጂሃድ ብሎ ማለት ጥረት ማድረግ ማለት ነው። ከጠላት ጋር ሊሆን ይችላል፣ ከህይወትህ ጋር ሊሆን ይችላል፣ በተለያየ ምክንያት ሊሆን ይችላል። ያን የሚያደርጉበት ያ ቡድን ከራሱ ጋር ይባላል። በጣም ብዙ ሰው የማይገባው ምን መሰለህ፣ ኢስላም ለኢስላም የሚል ነገር አለ። እንዴ ከኢስላም ይጀምራል ነው አሁን አንተም የጠየከኝና ነገሩ ከኢስላምና በኢስላም ሽፋን እስልምና ውስጥ ካለ ጉዳይ ጋር ነው። ለብዙ የማይገባው ይሄ ነው። ሃይማኖቱ እርስ በርሱ የሚጻረር የሚቃረን የለውም። የሃይማኖቱም المؤمن كالجسد الواحد ነው የሚለው፣ ሃይማኖቱ አንድ አካል ነው። ሙእሚን አንድ አካል፣ ከአካልህ ጋር አትጣላም።
ግን እስልምና ውስጥ በኢስላም ሽፋን የገባ ሌላ ችግር ስላለ ነው። ይህ አካል ስልህ አስተምሮቱ የሙሐመድ ብኑ አብደልዋሃብ ይባላል። ወሃቢዝም መስራች ሰዎችም ይሄ ስድብ አይደለም። አብዛኛዎቹ ወሃቢ ሲባል ስድብ ይመስለዋልና ስድብ አይደለም። ወደ መሪው ኒስባ ይለዋል በአረበኛ እና መሪያቸው እሱ ስለሆነ ወደ የእሱ ተከታዮች ለማለት ነው። እና ይሄ ቡድን እኔ አሁን ስለሱም ስናነሳ ከኢስላም ጋር አይደለም ጉዳዩ፣ እስላምንም የማቆሸሽ ጉዳይ አይደለም። እስላም ሃይማኖታችን ነው፣ ንጹህ ሃይማኖት ነው። ከማንኛውም ከሃይማኖቱ ተከታይም ከሃይማኖት ተከታይ ካልሆነም ጋር ተስማምቶ እንዲኖር የሚያዝ ነው። ግን ይሄ በዛ ሽፋን ሆኖ حاربوا الصوفية قبل أن تحاربوا اليهود والمجوس ይላል። ሌላውም ላይ ጂሃድ ያለው የሚያዘው መጀመሪያ ግን ከይህኛው ጀምር ነው የሚለው። ከራሱ ጀምር የሚልበት ለምንድን ነው? ወደዛ ለመሄድ እንቅፋት እንዳይሆንበት እኛ እዛኛው ጋር ለመግጠም ይሄኛው አስቸግሮናል። ቅድሚያ የቤት ስራችንን እንጨርስና ወደ ሌላው ሃይማኖት ተከታይ ሁለተኛ እንከድበታለን። ሁለቱንም አያተርፍም። መጀመር አለብኝ ብሎ የሚያስበው ግን ከዚህ ነው። ከዚህ ከሆነ እንዴት ነው ሙፍቲ ያለን ሰው መጀመሪያ ካላጠፋ እነ ሙፍቲ ማለት ሰላምን የሚሰብኩ ናቸው። አብሮ ጎረቤት ከጎረቤት አገር እንዲቆይ የሚያደርጉ ናቸውና ለዛኛው እንቅፋት ሆኗቸዋል። ስለዚህ እሶንና እሶን መሰልን ሰው ማጠልሸት ይፈለጋል። እሶንና እሶን መሰል ሰው ማጥፋት ይፈለጋል። መንገድ ጠረጋ ማለት እንበለው ወይስ?
አዎ፣ በጣሊያን ጊዜ አንድ ቀረርቶ ነበር። አልነበርኩም። በጣሊያን ጦርነት ጊዜ ግን ታሪኩ ተጽፎ ያነበብኩት ጠላትማ ምንጊዜም ጠላት ነው፣ አስቀድሞ መምታት ነገር ሰሪውን ነው ይባላል። እና ያን ጊዜ ውስጥ ያለውን ይሄ የውስጥ ባንዳ የሚባል በእነሱ ይሄ አርበኞች ይሉት የነበረው ነው። የአበሻ ባንዳዎች ውስጡ ነው ያስመቱናል፣ ስለዚህ እነሱን እንምታ መጀመሪያ ይባል ነበር። በዛ context ይሄኛው ደግሞ መንገድ ጠረጋ ያሉት አይነት
ጠረጋይነት ማለት ትክክለኛ እስልምናውን ይዞ ለዛ ለሰላም ከጣረ ይሄ አካል በነገራችን ላይ ይሄ ማለት ስልህ አስቸጋሪ ስለሆነ ነው። ምን ልበልህ፣ እስልምና ውስጥ የበቀለ እንክርዳድ እንበለው እንክርዳድ የሚባል አለ። ስለ እንክርዳዱ ስታወራ ስንዴውን አይደለም ችግሩ። ማሽላ ውስጥ አረማሞ የሚባል ነገር ይበቅላል አይደለም። ስለ አረማሞ ካወራ ስለ ማሽላው አይደለም ስናወራ፣ አሁን ስለ እንክርዳዱና ስለ አረማሞ እዛ መካከል ለሚበቅለው የተበላሸ ጉዳይ ነው እንጂ እስላም በይህ አይነት አያዝም። ትክክለኛውም በደንብ እነ ሙፍቲ የያዙትና እነ ሙፍቲ የሚያስተምሩት ነው። በእድሜያቸውም በእውቀታቸውም በሁሉም የደረሱ ሰዎች ስለሆኑ ማለት ነው።
ጥሩ ነው። ቅድም ያነሷት የእንክርዳድ ወይም የአረም ሲነሳ ለትልቁ አዝመራ ሲባል አልፎ አልፎ አረም አለ። አረሙ መነቀል ነው።
አቀንጭራ የሚባልም አለ።
እሱ ነገር ነው።
እንትኑን በልቶ የሚጨርስ ማለት ነው አዝመራውንና እንደዛ እንደዛ አይነት ስለበቀሉ ነውና ሰው ሁለቱ መለየት ያለበት ይህንን ነው።
በጣም ጥሩ። ሼህ ዑመር ጠቅላይ መጅሊሱ ጋር ጠቅላይ እስልምና ጉዳዮች ጋር ሰርተዋል።
ሰርቻለሁ።
ስለዚህ ያውቁታል ጉዳዩን።
በሚገባ አውቀዋለሁ። ከዛ በፊትም አውቀዋለሁ። እስላም ህይወቴን ካወቅኩበት ጀምሮ በዚሁ ላይ ያሳለፍኩት ስለ ጉዳይኛ
በከፍተኛ እሺ፣ እየተፈጠረ ስላለው በደንብ ያውቁታል። በጣም ጥሩ። እኔ አሁን በቀጥታ የምጠይቀውት አንድ ጥያቄ ሼህ ሀጂ ሙፍቲ ሙፍቲ በሚል ነው የምናውቃቸው። ሙፍቲ ግን ስማቸው አይደለም። ሼህ ዑመር
ሼህ ዑመር ኢድሪስ ይባላል።
ኢድሪስ ነው ስማቸው። ግን የሚገርመው እዛ ስማቸው ሰው ጋር አይደርስም። በቃ ሀጂ ሙፍቲ ነው፣ በቃ በማዕረጉ ነው የሚያውቃቸው። ብዙ ጊዜ ይሄ ኢትዮጵያዊ የሆነ በሙሉ ሃይማኖቱ ምንም ይሁን ምንም ሀጂ ሙፍቲን በጣም ይወዷቸዋል። ሀጂ ሙፍቲ በሌላው ሙስሊም ባልሆነ ሰው መወደዳቸው አንዳንድ በእስልምና ውስጥ ያሉ ሰዎች ፊት ለፊት በራሳቸው ሚዲያ የማያቸው፣ አሁን በዚህ በሁለቱ መጅሊስ መከፈል የማያቸው ሰዎች ይሄን እንደ ተቃውሞ እያዩት ሲጮሁ ሲናደዱ ያለሁ። ከሃይማኖት ውጭ ሰው መወደድ በእስልምና ችግር አለው? እንዲያውም ወደ እስልምና የመሳቢያ አንዱ መንገድ ራሱ መወደድ አይደለም እንዴ?
ትክክል ነው ያነሳው። ማለት የኢስላምም አብዛኛው በስነ ምግባር ነው ወደ ሃይማኖት ሊስብ የሚችለው። ሙፍቲን የሃይማኖቱም ተከታይ ከሃይማኖቱም ውጭ ያለ ሰው የሚወዳቸው አንደኛ ያላቸው ስነ ምግባር፣ ያላቸው ለሀገር ሰላም፣ ያላቸው ለሕዝብ ፍቅር የሚሰብኩት እንዲወደዱም ያደርጋቸዋል። ሃይማኖቱን ወደደ ማለት አይደለም። ሰውን ወደዳቸው ማለት ሃይማኖቱን የራሱን ሃይማኖት ይዟል። ግን የሰው ሰውነታቸው ስለ የሃይማኖት አባቱ ነው። እውነትም ከሃይማኖት አባት ልታገኝ የምትፈልገውን ነገር ሙፍቲ ላይ ታገኘዋለህ። በዛ ሁሉም የሰላም ሰው ስለሆኑ እድሜያቸውም ንግግራቸው ሁልጊዜ ስለ ሰላም ነው የሚጠሩት፣ ሁልጊዜ ስለ ጥሩ ነገር ስለሆነ በዛ ይወዷቸዋል። እና እንዲህ አይነት ችግር ሲነሳም ደግሞ ከሶ ጎን ይሆናል ሌላውም ሃይማኖት ተከታይ ማለት ነው። በነገራችን ላይ የሃይማኖቱም ተከታይ ይሁን ከሃይማኖቱ ተከታይ ውጭ የሆነ ከሙፍቲ ጎን መቆም ለሙፍቲ ብቻ ነው ወይም ለሰው ቆመ ማለት ነው፣ ለራሱ ቆመ ማለት ነው። ሙፍቲ ያሉት ከሰላሙ ጎን ነው ያሉት፣ ሰላሙ እንዲቀጥል ነው፣ የኢትዮጵያ ሰላም እንዲቀጥል ነው። ስለዚህ የሃይማኖቱም ተከታይ ሙስሊሙም ቢሆን ሰላም ካልሆነ ሃይማኖቱን ማስኬድ አይችልም። ሁለተኛ ከሃይማኖት ውጭ ያለውም ይቺ ሀገር ሰላም ካልሆነች የራሱንም ሃይማኖት ሆነ ኑሮውንም መምራት አይችልም። የህልውና ጉዳይ ነው፣ የራሱ ጉዳይ ነው ማለት ይቻላል። ስለዚህ ከሙፍቲ ጎን መቆም በሃይማኖቱ ላይ ጣልቃ መግባት ነው ወይም ሃይማኖቱ መወገን ነው ብዬ አላስብም። ለሀገር መወገን ነው፣ ለሰላም መወገን ነው። ይህ አካል ከሙፍቲ ተጻራሪ የሆነው አካል ቅድም እንዳልኩ ለሀገርም ሰላም የሚሰጥ አይደለም። አስተምሮቱ በነገራችን ላይ ብዙዎችን ዓለም አቀፍ ሽብርተኞችን ሁሉ ያፈራ ነው። ግልጽ መነጋገር ስላለብን ማለት ተተግብሯል አልተተገበረም ሌላ ጉዳይ ነው።
የየትኛው አስተምሮት?
የሙሐመድ ኢብኑ አብዱል ወሃብ አስተምሮት የምንለው ከሙፍቲ ጋር ተጻራሪ የቆሙ ሰዎች ወይም ይሄ በሸራተኑ የሚካሄደው የሸራተኑ ቡድን ብንለው ይሻላል።
የሸራተኑ ቡድን።
እሱ ማለት ስለምናውቃቸው ካስፈለገ በግልጽ የራሳቸውን መጽሐፍ ይህን ይህን ይላሉ ብሎ ማቅረብ፣ ይሄ ዝም ብለን ፈልስፈን የምናመጣው ዋሽተን ሳይሆን እኛ ነገ ተጠያቂዎች ነን የምንል ሰዎች ነን። ምንም እነሱም ይታዘባሉ እንደማንዋሽባቸው ማለት ነው። ያለው ግን እንዲገለጽ ስለማይፈልጉ እንጂ ይሄ አስተምሮት ማንን ፈልፍሏል ካል እንደነ ቦኮ ሐራም ያሉት ከማን ወጡ ብትለኝ ከይህ አስተምሮት ወጥተዋል። እንደነ አልቃኢዳ ያሉት ከየት ወጡ ቢባል እነሱ ሙስሊሞች ነው የሚባሉት አይደል? በኢስላም ሽፋን ነው። እንደነ አልሸባብ ያለውም ይሄ አካል ማለት የሌላውም ሃይማኖት አሁን እኛ ያገባንም የእርስ በርሳቸው ነው እዳር ሁነን እንመልከት የሚሉ አሉ የሌላ ሃይማኖት ተከታዮች። እኔ በጣም ይገርሙኛል። እንደዚህ ብሎ ማለት እንዲያውም ከይሄ ቆመውን ልክ ኢስላም ጠል ብለው የሚሉት ነገር አለ። ኢስላም ጠሎቹ የራሱ ጉዳይ ብሎ ዳር የተቀመጠው ነው ብዬ ነው እስላምን የጠላው እዛው ይዋጣላችሁ የሚለው እንጂ እኔ ስለ አይኤስአይኤስ እኮ ሊቢያ በረሃ ላይ አስራ ስንት ወንድሞቻችን የገደለው ማን ነው? እነሱ አይደሉም እንዴ? የኛ ጉዳይ ነው ሊለው አይችልም እኮ። ጀማል የሚባል ልጅ አብሮ ሞቷል አይደለም እንዴ? ሊቢያ ላይ እንትን ሰው ሁሉንም እንትን ያለው። በጅማ ብንሄድ እሺ፣ እዚሁ ሱማሌ ላይ ስንት ዲያቆኖች ስንት ቄሶች አልታረዱም እንዴ ካሁን በፊት? እሺ፣ እና ያያገባውም እኛ ያገባውም የራሳቸው ነው ብሎ በሩን ዘግቶ የተቀመጠው እንዲያውም ይሄ ስለ ሀገርም የማያስብ ከራስ ውጭ የማያስበው አያገባኝም ብሎ ዳር የተቀመጠው ነው። እንደኔ እውነት ለመናገር ማለት የራሳቸው ጉዳይ ጎረቤት ሲጮህ፣ ጎረቤት ሲደበደብ፣ ጎረቤት ሲቃጠል ወጥቶ ምን ሆናችሁ የማይል ጎረቤት ጠል ነው አይደለም። ጎረቤቱን ለመርዳት የተነሳው ነው ወይስ ጠል የሚባለው ዳር ሆኖ የሚታዘበው ነው? ስለዚህ እነዚህ የሚጮሁ ሰዎች ለሃይማኖቱ አይደለም፣ በሃይማኖቱ ሽፋን የመጡ ሰዎች እንደ ኢትዮጵያም ኢትዮጵያን ይበላል፣ ሶሪያን አቃጥሏል፣ የመንን አቃጥሏል። አሁን አቅም የለውም እንጂ ኢትዮጵያም ላይ ገብቷል። ስለዚህ ከሙፍቲ ጎን የቆመው ኢትዮጵያ ታገባናለች። ነገ አንዋር ከተቃጠለ ራጉኤል አይቀርም አይደለም፣ እዛ ላይ ይቃጠላል። አንዋር ላይ የሚወረወር
አጥር ነው የሚለያቸው። አጥር ነው የሚለያቸው።
አጥር ነው የሚለያቸው። አንድ መንገድ ነው የሚለያቸው።
እሳት ደግሞ አጥር አይለይም።
ስለዚህ ኢትዮጵያ ላይ ስለ ሙስሊሙ ክርስቲያኑ ጋር ተከራይቶ ሙስሊሙ ከክርስቲያኑ ጋር አብሮ ተጎራብቶ የሚኖርባት አገር ነው። አንድ ድር ገብቶ የሚኖርባት ነው። እሴታችንን መቻቻል።
ለዛ እኮ ነው ከክርስቲያኑም ዓለም ደንበር ጥሶ ሀጂ ሙፍቲን የሚወድበት፣ የእሳቸውን አስተዳደር የሚወድበት አንዱ ምክንያት ይሄ ነው። እሳቸው አስታራቂ ናቸው። እሳቸው እንደውም አስታውሳለሁ የኮሮና የመጣ ጊዜ በብሔራዊ ቤተ መንግስት መሰለኝ በቀጥታ ስርጭት የጸሎት መርሃ ግብር ተዘጋጅቶ ነበር በኢትዮጵያ ሃይማኖቶች። እዛ ላይ ለሀገር ነው የሚጸለየው። ቄሶች ጳጳሳቱ ሲጸልዩ እኛም አሜን ብለናል። እነሱ የጸለዩት ለኢትዮጵያ ነው፣ አሜን ብለናል። እኛም ስንጸልይ ለኢትዮጵያ ነው፣ አሜን ይላሉ ብለው ከሃይማኖት አባትነት ከኔ ሃይማኖት ይሰበክ ከይሰበክ አልፈው ደንበር ጥሰው አንድ ያደረጉ አባት ናቸው። ከዛ ጊዜ ጀምሮ እኔ እንትናቸውን ሁሉ ያለው ሰው ደግሞ ይሄን አልፎ እሳቸው የሚሉትን ይሰማል። እሳቸው የሚወዱትን ሲያያቸው ልክ እንደ ራሱ አባት እንደው በተለይ ኦርቶዶክሱ ሄዶ መስቀል አይሳለማቸው እንጂ ሲያያቸው ደስ የሚለው አባት ናቸው። ደግሞ ግርማ ሞገሳቸው በዚህ ልክ መወደዳቸው ብዙ ሰዎችን አስከፍቷል። በሃይማኖታችንም አትግቡ የሚል ጩኸት እሰማለሁ። አንድ በሌላ በኩል እኔ እንደው ማወቅ የምፈልገው ምንድን ነው ግን የምር የተፈጠረው በዚህ በሸራተን ተሰብስበው መጅሊሱን አውርደው የተሾመ ጠቅላይ ፍርድ ቤትም አለ። እስከ ባንክ የፊርማ ቅየራ ሁሉ የተጻፈ ደብዳቤ አለ። ራሱ ተቋማዊ ነኝ እኔ ህጋዊ ነኝ ብለዋል። በዚህ በኩል ያሉት የሚያነሱት አንድ ጥያቄ የአንድ ወገን ስብስብ ነው፣ የአንድ አካባቢ ስብስብ ነው። በስም ጠርቶ ለመናገር ከሀጂ ሙፍቲ ጀምሮ የአማራ ስብስብ ነው የሚል ክስ አለ። ሁለት ጥያቄ የሆነቦት በእርግጥ የሀጂ ሙፍቲ ደንበር ዘለል ፍቅር ለምን ሌሎች ሙስሊሞችን አስከፋ? እንደገና ደግሞ የመጅሊሱ ስብስብ በተለየ ደግሞ ለአማራ ያጋደለ ነው የሚል ነው ሲጠቃለል።
ትክክል። አዎ፣ የቅድሙ እንዳለው ሌላው አካል ለምን ነቃብን ነው። አንዳንዱ መጥፎ የሆነ ባል በራፉን ዘግቶ ልደብድብሽ ሲል ጎረቤት አይደርስብኝ ይላል።
ገላጋይ እንዳይመጣ
ገላጋይ አይወድምና እንዴት ተነቃብን አይነት እንጂ እንዳልኩ በሃይማኖቱ ጣልቃ አትግቡብን። ይሄ ምንም የእኛም የማንኛውም የሙፍቲም አቋም ነው። ሊገባም አይገባም። ሙስሊሙ ክርስቲያኑ ላይ ገብቶ ስለ ሃይማኖቱ የሚፈተፍተው ጉዳይ የለም። ክርስቲያኑም በኢስላም ላይ ገብቶ በይህ ስገዱ፣ በይህ ጹሙ፣ ሃይማኖታችሁ እንዲያስተካክሉ ያለ እኮ አልሰማንም። ኢትዮጵያ ግን የጋራችን ነው አይደለም እንደ ሰላሙ የጋራችን ነው። በሰላም አያገባህም የተካሄደው ባለፈው ከአንዴ ሁለቴ ሶስቴ ስለ መፈንቅለ መጅሊስ ነው የተካሄደባቸው በሙፍቲ ላይ ማለት መፈንቅለ መንግስት ወይ መፈንቅለ መጅሊስ የሌላም ሀገር ሲካሄድ በተለይ እንደናንተ ጋዜጠኛ እንዲህ ተሰራ እንዲህ ተሰራ ብሎ እንዴ ስለ ሰላም መስበክ ስለ የጋዜጠኛ ሙያም ነውና አገር የሚገድበው ሃይማኖት የሚገድበው ነው ብዬ አላስብም። የተደረገ ያለውን ሁኔታ ማውራት ማለት ነው። ስለ ሃይማኖቱ ማለት ስለ አጿጿማችን ሶላት አለ፣ ስለ አሰጋገዳችን፣ ስለ ሐጃችን ገብቶ የሚፈተፍት ቢኖር ሁሉም እዛው ቁም ሊለው ይችላል አይደለም። አሁን እየተወራ ያለው ችግር ተፈጠረ፣ መፈንቅለ መጅሊስ እየተካሄደ ነው። ትክክል ነው አይደለም? በሸራተን እንዲተካሄደ በግቢ እንዲተካሄደ ነው አይደለም። ይሄ ጣልቃ ገብነት ሊባልም አይችልም ነው። በምንም አይነት ሚዛን ብትመዝነው ጣልቃ ገብ ስለ ሃይማኖቱ ሳይሆን የሀገር ጉዳይ ስለሆነ ቅድም እንዳልነው
ወደ እንትኑ ይምጡልኝ፣ ገብቶኛል፣ ግልጽ ነው። ይሄኛው ምንድን ነው የብዙ የሸራተኑ ቡድንም በስም ጠርቼም እነ አህመዲን ጀበልም እነ ኢብራሂም ሙሉ ሸዋም በተከታታይ በፔጃቸው ሁሉ ይጽፉት አያለሁ። መጅሊሱ በተለየ ደግሞ የአንድ ስብስብ ነው፣ የአማራ ስብስብ ነው፣ ሙስሊሙንም አይወክልም፣ ጊዜውም አልቋል፣ ምንም ድርሻ እንደሌለው ነው የሚጽፉት።
ትክክል። ወደዛ ልመጣ ነው። አንዱ እሱ ላይ ነው። ስለዚህ ጣልቃ ገብነት አለመሆኑ ግልጽ ከሆነ በኋላ ወደ ይሄ ሸራተኑ ቡድን ሲነሳ በብዙ ነገር የተለከፈ ነው። አንዱ እንዳልኩህ ይሄ አስተምሮ ስላለ የሙሐመድ ብን አብዱል ወሃብ የምንለው በኢስላም ሽፋን እንደዚህ የተሸፈነ ስለሆነ አንዱ ከሱ ጋር ያለ ጦርነት ነው። ያ ሃይማኖትን ሊበርዘው ነው፣ አይበርዘውም። አሁን የጀመረ ሳይሆን ቀድሞም የነበረ ነው። ሁለተኛ የአንድ ስብስብ ነው፣ ትክክል አይደለም ሊል የሚችልበት ምንም እንትን የለውም። በዘረኝነትም የተለከፈ ነው ማለት ይቻላል። ኢስላም ላይ ደግሞ ረሱል ዓለይሂ ሰላቱ ወሰላም ያሉት ምንድን ነው? ዲዑሃ ፈኢነሃ ሙንቲና ነው ያሉት። ይህን ዘረኝነትን እዛው ጣሉ፣ የገማ የሸተተ ነገር ተሸክማችሁ አትዱ ነው። ኢስላም ኢነመል ሙእሚኑነ ኢኽዋ ሲልህ አይደለም ኢትዮጵያዊ ሁነን ቀዩም ነጩም ጥቁሩም አንድ ነው ነው የሚለው። እንዲህ አይነት ኢስላም ውስጥ ዘረኝነት ምናምን የሚባል ነገር የለም። ሁለተኛ ያ ህጋዊ ነው አይደለም የሚባለው የሸራተን ጉባኤ ነው የሚባለው ራሱ ትክክል አይደለም። እንዴት ብትል ራሱን የቻለ ከዛ በፊት መጅሊስ አለ፣ እኛም የነበርንበት ከቀበሌ ጀምሮ ወደ 7 ሚሊዮን 500 ምናምን ሺህ የመረጠው አለ። ከቀበሌ ጀምሮ በዞን እንዲሁ ክልል እስከ ፌዴራል ድረስ ፌዴራሉ ራሱ 11 ስራ አስፈጻሚ ከሁሉም ክልሎች የነበሩት ነው። ያኛው እንግዲህ አዲስ ለውጥ ሲመጣ እውነታውንም ልንገርህ ብዬ ነው። ሲመጣ ጠቅላይ ሚኒስትሩ ምንድን ነበር ያው ችግር አለ በሚል ይጮህ የድምጻችን ይሰማ ቡድን ነበርና ያ ቡድን ቀርሞ በሚነጋገርበት ጊዜ ለኢትዮጵያ የሚጠቅም የሆነ ጥናት አጥና ሲባል ጥናቱን ወደ ተቃዋማዊ ለውጥ ብሎ በህገወጥ መልኩ ነው ራሱ ያፈረሰው ያንኛውን መጅሊስ ማለት ነው። ከዛ ወዲህ ሙፍቲ ፊቱንም ጉባኤ ነበሩበት፣ የዑለማ እንትን ናቸው። ያ አካል ጉባኤተኛ ሊባልም አይችልም። ተመርጦ አልመጣም። አንድ ግለሰብ መራርጦት የመጣ አካል ነው። ምንድን ነው እንደው ለሰላም ሲባል እሺ ሙስሊሙ ላይ ያለ ችግር ይፈታል በይ ነው ከተባለም እንደ ሽግግር ልትወስደው ትችላለህ። ያ ሽግግር ምንድን ነበር መሆን የነበረበት? ደንብም ያለው መጅሊስ ነው። ያ ደንቡ ካለ አንዳንድ የሚያስፈልጉ ነገሮች ስለ ፊቱ ደንብ ላይ የሚጨመሩ ካሉ የሚቀነስም ካለ ለሙስሊሙ አንድነት የሚጠቅም ካለ ያ ነገር ተጠንቶ ተወያይቶበት በገጠር ያሉ ዑለማዎች አሉ፣ የዲኑ ባለቤቶች ተመክረውበት በስርዓቱ ዑለማዎች ይምሩት ነው አንዱ እንትን የነበረውም። ከዛ ስንወያይበት ሸወል 10ሩም ላይ የነበረውና የአካል ደግሞ ዑለማው ባለቤቶቹ ሳይሆን የሚመሩት በአቋራጭ እነዚሁ 26 25 የሚባሉ ለጊዜው ተደርገው ነበርና ራሱን ጉባኤተኛ አድርጎ ሲጀመር ጉባኤም አይደለም፣ ምርጫ አልተካሄደም። ማንም የወከለው ሰው የለም። ዝም ብሎ ተሳፍሮ መጥቶ ጉባኤተኛ ነኝ የሙስሊሙ ተወካይ ነኝ ማለት መቼም አይቻልም። አይደለም ሙስሊም ወይ ሊወክልህ ይገባል ወይ በእውቀቱ ሃይማኖቱ ወክሎት ሊመረጥ ይገባ ነበርና ያ በሌለበት ነው ግብግቡ። እነ ሙፍቲ የሚሉት ምንድን ነው? በደንብ ተጠንቶ ታይቶ ዑለማው፣ ዑለማ የምንለው ምሁራኖቹ ማለት ነው፣ መክረውበት ለኢትዮጵያ ሙስሊም የሚጠቅም ነገር ማስኬድ አለብን ነው። ያኛው አካል ደግሞ ሲፈልግ የዘር ጉዳይ ያነሳል፣ ሲፈልግ ሌላ ነገር ያነሳል። ውስጥ የተደበቀው ዓላማ ግን ያንን ideology ለማራመድ ነው የሚነሳው ማለት ነው።
የዚህ ቡድን ውስጥ ዘረኝነቱ የማን ይበዛል? አሁን ለምሳሌ መጅሊሱ ውስጥ ያለው የአማራ ነው ይባላል አይደለ? እዚህኛው ውስጥ ደግሞ የማን ይበዛል? ፖለቲካ ነው ስለሚባል።
ስልህ እኔ አሁን ስለ ፖለቲካው ትንሽ ሊያስቸግር ይችላል። ዞሮ ዞሮ ይሄ ምርጫው መጀመሪያውንም ሲደረግ እነከሌ እነከሌ ይሁኑ በግለሰብ ጥቆማ የገባ እንጂ ወይ ክልልን ወክሎ የገባ አይደለም። አሁን እዛ ያለው አካል ገባ ወይም ዘሩን ወክሎ አይደለም የገባው። በሃይማኖቱ ለሽግግር እውቀት ያላቸው ሰዎች ተብሎ የገባ እንጂ ከይህ ብሔር ይሄ ይግባ፣ ከይህ ብሔር ይሄ ይግባ ተብሎ የገባ ጉዳይ አይደለም። እንደ ብሔር ከተነሳ
ግን ደግሞ አወቃቀር አለው አይደለ? የኦሮሚያ፣ የአማራ፣ የምናምን የሚል።
በሱ አልሄድም፣ በሱ አልሄድም። አሁን ያለው አካል ግለሰቦች እኮ ነው። ሙፍቲ ያው ስልህ የተወሰኑ ሰዎች ጠቆሙ እና አቡበክር የተወሰኑ ሰዎች ጠቆሙ። እነዛ ከኦሮሞም አለ ከአማራውም ብለው አስገቡት። እዛ ላይ ምን ያህል ተጠቋቆሙ፣ ምን ያህል እንትን ገባ የእነሱ ጉዳይ ነው የሚያውቁት ማለት ነው። ግን የፈለጉትን ማንሳት ይፈልጋሉ። የሚያስሄድላቸው ፖለቲካው ሚዛን ይመታል ካለ የፖለቲካ ጥያቄ ያነሳል። ገባ? የብሔሩ ሚዛን ይደፋል ካለ ወደ ብሔር ይወስደዋል። የአካል የፈለገውን መሳሪያ ይጠቀማል አላማውን ለማሳካት እንጂ ችግሩ የአማራው መሆን አይደለም፣ የኦሮሞ መሆን አይደለም። ቅድም እንዳልኩ ብቃት አለው ወይ ነው እስላምን ለመምራት እንጂ ኢማም ለመሆን ሙአዚን ለመሆን አይደለም። መጅሊሱ ላይ ከእንትና ከኦሮሚያ የተሰበሰቡ ምሁራኖች፣ ዑለማዎች፣ ሱፊያዎች የሚባሉት original ኡን የያዙት ማለት ነው። ባለፈው ኦሮሚያ ባህል አዳራሽ ስብሰባ አካሂዶ ነበር ወደ 400 ምናምን የሚሆኑትና እንዲያውም አቋም መግለጫቸውን ሚዲያ አይተው ሊሆን ይችላል። ምንድን ነው መሰለህ ያሉ በኦሮሚያ ላይ ጉራጌ ናችሁ ተብለው አማራ ናችሁ ተብለው ከመስጂዳቸው የተባረሩ ኢማሞች ሁሉ እንዲመለሱ ነበር የሰጡት። አይደለም በተቋሙ ከኢማምነት ከመስጂድ ማለት ነው። ኢማም ማለት መስጂድ ላይ የሚሰራ ነው። በዚህ የተለከፉ የተወሰኑ ዘረኞች አሉ። ደግሞ ይሄን ንጹሑን እስልምና ይዘው ብሔር አይደለም እኛን ኢማምም ቢሆን ሙአዚን የምንለው አለ፣ መጅሊስም ቢሆን ሙፍቲን የሚወዱት ደግሞ አሉ። ከየትም ሶማሌ ሊሆን ይችላል፣ አፋር ሊሆን ይችላል። ችግሩ የብሔር ጉዳይ አይደለም። ብቃት ያላቸው ናቸው። ሙፍቲን ለመውደድ ቅድም እንዳልነው ድንበር የለውም። ሃይማኖት፣ ብሔር ምን የማይገድበው ነውና ይሄ ጥቂት ሰዎች ስለ ነገሩን ለማጦዝ በየትኛው ብናቀጣጥል እሳቱ ይነድልናል ብለው የሚያስቡ ሰዎች የሚያነሱት እንጂ ችግሩ የብሔር አይደለም። ችግሩ እዛ ውስጥ ያለው ideology ይችን ሀገር ተቋሙንም ተቆጣጥሮ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤትን ልክ ኦሮሚያ ላይ እንደተሰራው እስከ ወረዳ እንዳወቀረው ያ ቡድን አዋቅሮ ኢትዮጵያን እንዴት እናጡዛት፣ ከሌላ ሃይማኖት ጋር ያለውንም ጉዳይ እንዴት አድርገን አጡዘን ይችን ሀገር እንዴት አድርገን ነውጣት ካልሆነ በስተቀር እኔ ፊት ለፊት የሚታየው ታምቤላውን ይሄ ሊሆን ይችላል፣ ግን ድብቅ ዓላማው ሌላ ነው የሚል ነገር አለኝ።
በጣም ጥሩ መጡልኝ ሼህ ኡመር። ኦሮሚያ ላይ እስከ ወረዳ አዋቅሯል። መጅሊሱን ደግሞ ለመቆጣጠርና ኦሮሚያ ላይ ያደረገውን በመጅሊሱ ለመድገም አሉኝ። ስለዚህ የሸራተኑ ቡድን ከኦሮሚያ የበዛ ነው ማለት ነው።
እንግዲህ አሁን ስለ እንዲያልኩ እኔ ባልሆንኩትና እርግጠኛ ከላይ እንደምናየው ካልሆነ በስተቀር የኢትዮጵያ እስልምና ጉዳይም መምራት ያለበት ኦሮሞ ነው የሚሉ አንድ ግን ኦሮሞዎች ናቸው ማለት አይቻልም። እዛው ላይ ትንሽ በጣት የሚቆጠሩ ሊሆን ይችላል። እንደ ቁጥር አሁን ይሄን የምናውቀው ምንድን ነው መሰለ፣ ብሔርን ወክሎ በትክክል የመጣ አካል ቢሆን ለመቁጠር ከኦሮሚያ ይሄን ያህል ተወከለ፣ ከአማራ ይሄን ያህል ተወከለ፣ ከአፋር የምንለው ሕግና ደንብ ያለው ሲሆን ነበር። ይህ አካል ማን እንደሚጠራው አይታወቅም፣ ከየት እንደሚሰባሰብ አይታወቅም። በአብዛኛው ያያይዘዋል ብዬ የምለው ይሄ ጽንፈኝነትና አክራሪነቱ ይመስለኛል የሚያገናኘው በአብዛኛው ማለት ከብሔሩ የሚያደላ እነሱ እንደዛ ስላሉ እኔ ማለት ስለሌለብኝ ማለት ነው። በተጨባጭ ያለውን ነው እኛ ማውራት ያለብን። የሌለ ነገር ካወራን ስለ ያልሆነ ከጨመርን እነሱን መምሰል ነው። በእነሱ ላይ የምንጠላው ነገር አለ። አንድ ውሸት ነው። ውሸት ሃይማኖትን አይፈቅድምና እኔ ከአብዛኛው ብሔርተኝነቱ እንዳለ ሆኖ ግን ይሄ ጽንፈኝነቱ የሙሐመድ ብኑ አብደል ወሃብ ይሄ ዓለም አቀፍ የሆነ ጽንፈኝነትን የሚፈለፍለው ideology እሱ ያሰባሰበው አካል ነው ብንል ይቀርባል ብዬ አስባለሁኝ። እሱ የለም ማለት እንጂ እዚህ ላይ እነሱ በዝተዋል እንደሚሉ ሸራተን ላይ ኦሮሞ ይበዛል የኦሮሞ ጉዳይ ነው ማለት ትንሽ ስለሚከብደኝ ማለት ነው። ያረጉት በትክክል ነው። ፕሬዚዳንት ይሁን ብሎ የሚያሳየው ኦሮሞ ያለበት ቢሆንም በቁጥር ግን ስንት ተሰበሰበ፣ ምን ያህል ናቸው ለማለት ቆጥሮ መድረስ ያስፈልጋል። ከአፋር ምን ያህል መጣ፣ ከሶማሌ ምን ያህል መጣ፣ ከሐረር ምን ያህል መጣ፣ ከደቡብ ብሎ በዚህ ያ ይበልጣል ማለት ይሄን የሚያስጨብጥ ይሄን የሚያስይዝ ግን ትንሽ ተጨባጭ የለም። እኔ እንደማውቀው ግልጽ የሚሆነው እሱ ሊኖር ይችላል። በአብዛኛው ይሄ ቅድም ያልኩ ሙስሊም ውስጥ ገብቶ የሚረብሸውና የሚያስቸግረው ይሄ የእምነቱ ጽንፈኝነቱ፣ አክራሪነቱ ያደላ ነው ማለት ይቻላል።
ኦርቶዶክሱ ላይ የሆነ ጊዜ ያስታውሱ ከሆነ የኦሮሚያ ቤተ ክህነት የሚል ክንፍ ተፈጥሮ የተወሰነ ብጥብጥ ደርሶ ነበረ። አሁን በመጅሊሱ ደግሞ ተመሳሳዩ ነው የሆነው። የኦሮሚያ መጅሊስ ልክ እንደ ኦሮሚያ ቤተ ክህነት የሚል በጥባጭ ተቧድኖ ነበረ። በኋላ በኦኤምኤን የሚባል በዚህ አሁን በተዘጋው ሚዲያ ላይ ሁሉ ራሳቸውን ሂደው መግለጫ እስከ መስጠት ደርሰው ነበር የዛኛው ክንፍ እንትኖች። በኋላ አሁን ቀስ እያሉ መነጠል እና ደግሞ በሆነ ቡድን ተቧድኖ ዋናውን ሲኖዶስን መነቅነቅ ስለማይቻል ተመልሶ ወደ ሸምቀቆ የገባ ቡድን አለ በኦርቶዶክሱ። በዚህኛው ደግሞ አሁን ተመሳሳይ የሆነ ልክ እንደ ኦሮሚያ ቤተ ክህነት የኦሮሚያ መጅልስ የሚልም መዋቅር ይዞ የመጣል ይባላል። ይሄን ለማረጋገጥ ያክል ነው ጫን ብዬ የጠየቅኩት፣ ይሄን ለማጥራት ማለት ነው።
ትክክል። ግን መዋቅሩ ደስ የሚለው የኢትዮጵያ እስልምና ጉዳይ እንዴት ነበር መሰለህ? ያንን የማልልበት ፊቱንም ቢሆን ቅድም እንደነገርኩህ የአሁኑ የተደበላለቀ ነው። መዋቅራችን የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት አለ፣ የኦሮሚያ መጅሊስ አለ፣ የአማራ መጅሊስ አለ። በሁሉም ክልል ላይ የክልል መጅሊስም አለው፣ የዞንም መጅሊስ አለው፣ የወረዳ አለው፣ እስከ ቀበሌ የተዋቀረ ነበር ፊቱንም ማለት ነው። እንደ ኦርቶዶክሱ ላይ ብቻ ሆኖ ኦሮሚያ ላይ የሌለው አሁን የሚፈጠር አይደለም፣ የኦሮሚያው ማለት ነው። አሁን ለየት የሚያደርገው ምንድን ነው? ኦሮሚያ ላይ የተፈጠረው እስካሁንም እነ ሙፍቲ የሚጽፉትን ደብዳቤ በእነ ሙፍቲ ተሹመው እንኳ የተወሰኑት አታዙንም የሚል መንፈስ ነበራቸው ኦሮሚያ ላይ እንጂ ኦሮሚያ ላይ ብቻ የተፈጠረ ሳይሆን አማራም አለ፣ ሶማሌም አለ። መዋቅሩ ግን መዋቅሩ ያመጣው ቢኖር ምንድን ነው? መዋቅሩ በአጠቃላይ ከክልል ጀምሮ እስከ ቀበሌ ያለችውን በጽንፈኝነት ያው ሸራተን ላይም ሲዋቀር ሱፊ ሰለፊ ተብሎ ተዋቅሯል። ሱፊ የሚባለው የነባሩ ትክክለኛ ሙስሊሙ ማለት ነው። ሰለፊ የሚለው ውሃብያ ብሎ ላለመጣራት ይችን ስም ስለማይወዷት ሁሉም ስለሚያጋልጣቸው ሌላ ሽፋን ናት ሰለፊ የምትለውና ምን አደረገ መሰለ ኦሮሚያ አንዱም የጸቡ ውስጣቸው የተነሳው ፊት እኮ ሲገቡ አማራ ናቸው አላሏቸው ነበር እኮ እነ ሙፍቲን ማለት ነው። እነ ሼህ ቃሲም የሚባሉ እነ ሸመነል ከሪም አሉ። ውሸት ነው። እዛም ላይ የሆነ እንደሆነ ምክትሉን ብትወስድ ዶክተር ጂላን የሚባለው አሉ፣ ኦሮሞ አለ፣ ሐጅና ዑምራውን የሚመራው ኦሮሞ ነው። የለም ማለት አይደለም እኮ እዛ ውስጥ ግን ውሃብያ ካልሆኑ ኦሮሞ የማይባሉም ይመስለኛል። በእነሱ ኦሮሞ ሊሉት የሚችሉት ውሃብያ ሲሆን ብቻ ነው እንጂ እነ ሸቡችራ የሚሉ ሌሎች ሁሉ ጨምረውባቸዋል። እዛ ላይ ምንም ቢያዩት ጉዳዩ ይቺ አክራሪነትና ጽንፈኝነት ናት። ያ የለም እያልኩ አይደለም። የኦሮሞነት ስሜት ስለ በጣም ስለሚያስጠላም ኢስላም ውስጥ ይሄ መነሳትም ስለሌለበት እንዲህ
የእርስዎ ግን አይደለም እኮ የሚጠቅሱት እኮ የእርስዎን አይደለም።
አዎ ገብቶኛል። አዎ እኔ ለማለትም ስለሚከብደኝ ነው። እነሱ ስላሉት አንዳንድ ነገር መድገሙም ያስጠላል አይደለም። እንደ እስላም ሆኖ ይሄን ራሱ መነጋገር እንደዚህ እነሱ ይሉታል፣ እነሱ ላሉት እኔ ልፈርላቸው እስቲ እነሱም ባያፍሩ እኔ መድገሙ ትንሽ ስላሳፈረኝ ነው። ይሄን ዘረኝነት ነው ይዘው የተነሱት ከሚባል ነው እያለ እያወቅ ነው እንኳ ግን ማንኛው ያደላል ቢባል ጽንፈኝነት እሱ አሉ። ሀታ አንዳንድ ባለስልጣኖች የሉም ማለት አይቻልም። ያ እንዲሆን የሚገፉ አንዳንድ ሀብታሞች የሉም ማለት አይደለም። ያ ይሁን ክልሉን የምንቆጣጠረው ፌዴራሉን የምንቆጣጠረው ሌላውንም የሚል መንፈስ አለ ራሱን የቻለ ያ ፖለቲካ ነክ ነው። እስኪ እሱን እንተወውና በግልጽ ግን አፍጦ የወጣውና የተዋቀረው ሱፊ ሰለፊ የሚል ነበር። ኦሮሚያ ላይ ሱፊያ የሚባለውን በአጠቃላይ ደምስሶ በሰለፊ ብቻ ከሞላ በኋላ ሸራተን ሄዴና ደግሞ ሸራተንን ተቆጣጥር ያለው ሲል ምን አለ መሰለ ሱፊ ሰለፊ ዛሬ ያበቃበት ነው። ሰለፊ ይሄ ነባር ሙስሊም የምትባል ጸጥ በል ነው በቃ አጠቃላይ በዚህ ጨርሰናል፣ አታንሱብን ይላል። ከዛ በኋላ መጀመሪያ ሲገባ አንድ እንሁን የሚያለው እኮ ሁለት ሆነን ነው አይደለም? ሁለት ነበርን አንድ እንሁን አለ። ከገባ በኋላ አንድ እንሁን አለ። አንድ ማለት ያኛው ጠፍቶ ይሄኛው ብቻችን እንምራው የሚል ችግር በጣም ጎልቶ የወጣበት በተለይ እሱ ነው እንጂ በሽታው ብዙ አይነት በሽታ አለ እንዳልከው የዘር ችግር አለበት፣ የአክራሪነት ችግር አለበት፣ የስልጣን ጥመኝነት አለበት፣ የጥቅም ችግር አለበት።
የጥቅም የምንለው ይህ አካል ከገባ በኋላ እኮ ኢትዮጵያ እስልምና ጉዳይ ላይ በጣም ያፈጠጠና ግልጽ የሆነ ማንም ሊክደው የማይችለው ከዛሬ 2 ዓመት በፊት የ479 ሁጃጅ 80 ምናምን ሺህ ብር ከፍለው ብሩ ተከፈለ። አንድ የምነግርህ ማለት እንዴት የገንዘብ ጥመኝነት ስትል ዝም ብሎ ነው እንዳይባል ማለት ነው። ለአዳማጮቻችንም ግልጽ እንዲሆንላቸው 479 ሁጃጅ 80 ምናምን ሺህ ብር አስገብተዋል። ካስገቡ በኋላ ሐጅም አልሄዱም አይደለም፣ አልሄዱም። ከሐጅ ተመለሱ።
489 ሁሉም በኮሮና የተዘጋ ጊዜ።
ሁሉም አልሄዱም። ከኮሮና ከመዘጋቱ በፊት።
እሺ።
አሁን እንግዲህ 2 ዓመት አልፏል በኮሮና። ከዛ በፊት የነበረው አሁን ዘንድሮ ተከፍቷል። ይኸውም ወደ አራተኛው ዓመት እየመጣ ነው። በዛን ሰዓት ያ የከፈለው ሁሉ አለመሄዳቸው አይደለም። አብዛኛዎቹ ሶማሌዎች ናቸው። ከሌላም ሊኖሩ ይችላሉ። ሶማሌዎች ናቸው ብቻ ማለት አይቻልም። ከዛ በኋላ ሲመለሱ አለመሄዳቸው ሳይሆን የሚገርመው ብሩን ከፍለዋል። ብሩን ከፍለው ኢትዮጵያ ንግድ ባንክም ሆነ ሌላ ቦታ የኢትዮጵያ እስልምና ጉዳይ አካውንት መገኘት ነበረበት አይደለም። ኢትዮጵያ ላይ የለም ያ ብር ማለት ነው። ከሌለ አንዳንድ ለሁጃጆች የሚሄድ ነበርና ሱዑዲም የራሱ ባንክ ስላለው ሱዑዲ ላይ አለ ብለው የተወሰነ ቡድን ተላከ። ሱዑዲ ላይ statement ሲወጣ ሱዑዲም ላይ ያ ብር የለም፣ ሁጃጆቹም አልሄዱም። እንግዲህ ሱዑዲ ላይ ያለው ላይ አካውንት ከሌለ፣ ኢትዮጵያ ያለው አካውንት ላይ ከሌለ ያ ብር ምንድን ነው? እንደ ኢሳ ወይም እንደ ኢየሱስ አረገ እንበለው የት ገባ? ሁጃጆቹም አልሄዱም። እኔ አሁን ሌላውን አይደለም፣ ሌላ ስልህ ሊጭበረበር
ያን ጊዜ ያን የሚመራው ማን ነበር? ያን ጊዜ
ይሄ ቦርድ አሁን የገባው አካል ቦርድ የሸራተኑ ቡድን ማለት ነው።
የሸራተኑ
ገብቶ ተቆጣጥሮ ከምክትሉ ጋር ሆነው ሰርተውታል። የገንዘብ ጥመኝነት የምንለው ይበላል። አሁንም 2 ዓመት በኮረና ሲዘጋ እንዲህ አይነት ቀውጢ አልነበረም እኮ አይተሃል። ዝም ብሎ ተኛ አይደል? ዘንድሮ ሐጅ ተከፈተ ሲባል መጣና መሬትና ምድር አደበላልቃል። ይሄ ሐጅ ሳያልፍ በጣራም በግድግዳም ብዬ መግባት አለብኝ አለ ተቋሙ ላይ። ስለዚህ ገንዘቡን አውድመውታል ስንል ምንም 4 ዓመት እነሱ ሆኗቸዋል። እዛ ላይ ነበርኩ ብያለሁና እኔ 4 ዓመት ሰርተናል። እዚህ ፊት በክልል ነበር። 4 ዓመት ስንሰራ ግን ወደ 15 መኪና ለጠቅላይ ምክር ቤቱ 3 V8ኦች ገዝተናል። ለእያንዳንዱ ክልል መኪና ሰጥተን እንትን ያልንበት ነው። ላንድ ክሩዘር የሰጠንበት ነውና በ4 ዓመት ያን ያህል የሚታይ ማለት ነውና ይሄኛው ግን አሁን ዘንድሮ እንደው ሚዲያ የሆነው 479 ሁጃጅ ያ ብር ሱዑዲም ከሌለ ኢትዮጵያም ከሌለ እሺ የት ገባ? የት ገባ እንበለው ማን እንፈልገው? እንደዚህ አይነት ነገር ስላለ የገንዘብ ስልህ የጥቅም ችግር አለበት። ይሄ የሸራተኑ ቡድን እንዳልኩ የስልጣን ችግር አለበት፣ የዘረኝነትም ይኖርበታል። ከዛሊከ የአክራሪና ጽንፈኝነቱ በግልጽ የምንነጋገረው ስለሆነ
ተገፋን የሚለውንም በዛው ያዩልኝ። ተገፋን፣ አብረን እንግባ፣ አብረን እናገልግል ሙስሊሙን። ሙስሊሙ በደንብ መብቱ አልተጠበቀለትም። እች ሀገር የጋራችን ናት፣ እንደ ሁለተኛ ዜጋ ተቆጥሯል የሚሉ ጥያቄዎች ይነሳሉ። አልታገላችሁ አልታገሉም ነው። ሀጂ ሙፍቲንም ጠቅላይ እስልምና ጉዳዮች መጅሊሱ ለሙስሊሙ አልቆመም ነው የሚለው። በዚህ በኩል የሙስሊም በነገራችን ላይ አማኙ ግን ምን ያክል ሙስሊሙ ማለት ነው የሸራተኑንም ይሄ የሀጂ ሙፍቲ እስልምና ጉዳይ መጅሊሱንም ምን ያክል ያውቀዋል? ግን
ስለ አማኙ ያው መሪው ነው የሚከተለው። አብዛኛው የሚለካው በመሪው ነው። መሪው ደግሞ ንጹህ ሲሆን ተከታዩም ንጹህ ይሆናል። ሙፍቲን የሚከተለው ከ195 ወይም 99 ማለት ትችላለህ። ስለ በገጠር ያለው መሻይሁ እንደውም አጋጣሚ አሁን ትናንትናም በቅርብ ከየሀገሩ ያሉት ባለቤቶቹ የሐሪማ ባለቤቶች እንቁ የያዙት ያልተበከለ ለጥቅም ያላደሩ መተው ሁሉ ከሙፍቲ ጎን እንዲሆኑና ተቋማችንን ለማንም አሳልፈን አንሰጥም ብለዋል። ያን ያህል እንግዲህ ድጋፍ ያለው ነው የሙፍቲ። ይሄኛው ስልህ በመጮህና ከፊት በመታየት ካልሆነ በስተቀር ዝግባ የሚባል ቁጥር የለውም እውነት ለመናገር። እና መብታችን ተገፋ ምናለ ምናምን ይህ ህዝቡን ለማነሳሳት የሚጠቀሙበት ይመስለኛል። ከሙፍቲ ስልህ ለሃይማኖቱ እንደ ሙፍቲ የሚታገል የለም። ምን እያሉት እንዲሁ አይገባኝም። እንግዲህ ባለፈው ችግር ሊኖር ይችላል። ባለፈው ስልህ በአፄዎቹ የሚያነሱት የሚኮረኩሩት ምናምን ነው። የ100 ዓመት የ150 ዓመት ታሪክ አንስቶ አሁን ሙስሊሙን ማነሳሳቱ እኔ ምን ይጠቅማል አላውቅም። ከተገፋም በስርዓት ይሄ በውይይት እንትን የምትለው ችግርን በማቅረብ እንጂ ሜዲያ ላይ አውጥተህ እያስጮህክ አይደለም። እውነት ለሙስሊሙ ጥቅም ግን እነዚህ ሰዎች ቁመዋል ወይ? ለሙስሊሙ ቢቆሙ አሁን የነገርኩ እኮ ነው። 479 ሁጃጅ ገንዘቡን ከፍሎ የሚያለቅሰው በእነሱ ጊዜ። ከዛ በፊት በኢትዮጵያ እስልምና ጉዳይ በታሪክ 400 ቀርቶ አራት ሰው፣ አራት ቀርቶ አንድ ሰው ገንዘቡን ከፍሎ ሀጅ አላረኩም ያለ አልነበረም።
አልፎ ተርፎ ከዛ ተመልሶ እኮ ሀጅ ተደርጎ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ደሞዝ የሚከፍለው አጥቶ ሙፍቲ እየለመኑ ነው እኮ ደሞዝ ሲከፍሉ የኖሩት። እነዚህ ናቸው ወይ ለሙስሊሙ መብት የሚቆሙት? በሙስሊሙ ሽፋን የራሳቸውን ጥቅም፣ በሙስሊሙ ሽፋን የራሳቸውን ስልጣን ለማስጠበቅ ካልሆነ በስተቀር ይህን ማለት የሚችሉ ሳይታዩ ብዙ የመሰለው ነበር። ከዛ በፊት ስልህ ከመግባታቸው በፊት ሁልጊዜ ቀውጢ ነው የሚያነሱ፣ ሁልጊዜ ነውጥ ስለሚያነሱ እውነትም ቢገቡ ለሙስሊሙ ጠቃሚ፣ እውነትም ቢገቡ ለሀገር ይጠቅማሉ ነበር። እነሱ ለሙስሊሙ ሊጠቅሙ ቀርቶ ለሙስሊሙ ጸር ናቸው የታየው ማለት። ሁለተኛ ለሙስሊሙ ካረጉለት ምን መሰለው፣ ኦርቶዶክስ ተነስቶብሃል እንደ ሆኗል፣ ቤተክርስቲያን ይሄ አቃጥል፣ ይሄ መስጂድ ተቃጠለ ሆ ብለው በዛም ላይ ጥቅም እያስለቀሱ ሰላም ሲሆን ነገሩ አይመቻቸውም፣ እውነት ለመናገር ማለት ነው። ግን ይህ ቦታ ላይ እንዲህ አይነት መስጂድ ተቃጠለ፣ ተነስ ከውጭ ማምጣ ዶላር ምናምን፣ በዛ የራሳቸውን ጥቅም ማስከበር ካልሆነ በስተቀር በነ ሙፍቲ ያልተከበረ ለኢስላም ስልህ ቅርቡ ለኢስላም ተቆርቋሪ ሙፍቲ ወይስ እነሱ አንድ ዝም ብሎ ጎረምሳ ተነስቶ የሚጮህበት እነማን ናቸው? ለኢስላም ምን ያህል ጥረዋል? ለኢስላም ያሳዩታል ወይ? በኢስላም ስም እነሱ ይጠቀማሉ ወይ? ምንም ችግር የለም። ህንፃ ሰርተውበታል፣ መኪና ገዝተውበታል፣ ባንክ ከፍተውበታል። እስካሁንም እየጮሁ ማለት ነው። ወደፊትም ሊያደርጉ የሚችሉ ተቋሙን ተጠቅመው ይሄን ካልሆነ በስተቀር እነዚህ ሰዎች ለሙስሊሙ ይቆሙለታል ብሎ የሚያስብ ካለ የዋህነት ነው። ሁለተኛ እስካሁን ዝም ብሎ ሲጮህ የነበረ ሁሉ አሁን ደግሞ ማንነታቸውን እያወቀ፣ በነገራችን ላይ እዛ ተቋሙ ከመግባታቸው በፊትና ከገቡ በኋላ ያለው የሰውም ስሜት የተለየ ነው። ፊት ግልጽ አልሆነለትም ነበር። አሁን ማንነታቸውን አውቆ እዛ ገብተው ታሰርንም ብለው ምንም ያዝን ብለው የግላቸውን ጥቅም ከማሳደድ ውጭ ለኢስላም ጠብ የሚል ይሄን አረጉለት የምታዩ እኮ ባይታዩ እውነት ነው። ተሹመው ታዩ። ተሹመው ግን ከማውደም ወጥተው እኮ አንተ ቦርድ ይሄ የምልህ ቦርድ እንኳ ታግዶ እስካሁን መኪና ይዞ የወጣ እኮ ነው። የተቋም የጠቅላይ ምክር ቤቱን መኪና የ2 ዓመት 3 ዓመት እየተጠቀመበት ያለ አካል ነው። ማህተም ይዞ ወጥቶ ቀውጢ የሚሰራ ነው፣ ውጭ ላይ ያለ ህገ ወጥ ማለት ነው። ስለዚህ እነዚህ ሰዎች ወደ ስልጣን ሳይሆን ህግ ይከበር ከተባለ እስካሁን ወደ ማረሚያ ቤት ሂደው ሙስሊሙ ሰላም ይኑር ነበር የሚባለው እንጂ ለሙስሊሙ የምንም ያህል አስተዋጽኦ ሊያደርጉ አይችሉም። እስልምናውንም ከሙፍቲ የበለጠ አያውቁትም። ሌላን ሰው ቢሆን ኑሮ ስልህ እንደዛ አድርጎ ማጠልሸት ይችሉ ነበር። በሌላው ላይ እኮ አሁን ሚዛን አምጥቶላቸው ነበር። ሙፍቲ ማለት ግን በተግባር የሚታዩ የአንድነት ሰው፣ እነሱንም በነገራችን ላይ ተሸክመው መጥተው እኮ ተቋሙ ያስገቧቸው ሙፍቲ ናቸው እኮ። አሁን እርስዎ ምን እያሉ ነው? አምጥተው አታለሉኝ፣ አጭበረበሩኝ፣ እንዲህ መሆናቸውን አላውቅም ነበር። በነገራችን ላይ ከየሀሪማው የመጡት መሻይኾች እናንተ ተው ስትሉኝ እምቢ ብዬ አሁን አውፍ በሉኝ። አውፍ ማለት ይቅርታ መጠየቅ ማለት ነው። እባካችሁ ይቅርታ አድርጉልኝ አጥፍቻለሁኝ ያሉት ሙፍቲ ለምንድን ነው? ሰዎቹን ካዩዋቸው በኋላ ሙፍቲንም የሸወዱ ሰዎች ናቸው። ሙፍቲ በጥሩ ንጹህ ልቦናቸው ናቸው እንጂ ወደ ተቋሙ ያመጣቸው ሲጀመር ህብረተሰቡ ይሄን አካል ፊቱንም አይወደውም። በየአካባቢውም በምኑም ይሄ ነገር የጀመረው እኮ በረንዳ ላይ ማስተማር ጀምሮ ነው ወደ መስጂድ የገባው እንጂ ይታወቃል አስተምሮቱ። ዑለማዎቹ በተለይ ያውቁታል። ዑለማ ይምጣ የገጠሩ መጥቶ ይወያይበት ሲባልም የማይፈልጉት እነሱን አንቅሮ ስለተፋቸው ነው። አሁን የተጭበረበረው ህብረተሰቡ ነበር። ፊት ሲጮህ የነበረው ስለ መንግስትን ጠልቶ የሚጮህ ነበር። ግብር ታክሲ በዝቶበት የፖለቲካ ዓላማ ኑሮት የተለያየ ነገርና አሁን እኔ ህብረተሰብ ከነሱ ጎን አለ ማለትም ከሆነም ትንሽ የተለከፈ ይሄ ትንሽ በሽታው ያለቀቀው ካልሆነ በስተቀር ታላገረሸበት፣ አንዳንድ ጊዜ እብዴት መቼም ያገረሻልና የእብዴት ካልሆነ በስተቀር አይምሮውን የሚጠቀም ሰው ከነዚህ ሰዎች ጎን ይቆማል ብዬ አላስብም። አሁንም ህብረተሰቡ እያሳየው ያለው ነገር ጥሩ ነው። ስለ ተጭበርብሯል፣ ተሸውዷል። አሁን ማንነታቸውን አውቋልና ወደ ጥሩ ውጤት እየመጣ ከሙፍቲ ጎን ያልሆነ ሙስሊም፣ ከሙፍቲ ጎን ያልሆነ የሌላ ሃይማኖት ተከታይም ቢሆን ጤነኛ ነው ልለውም አልችልም። በእውነት ለመናገር ለምን እሱን ስለምለው እሱን ስለወደድኩ አይደለም። በግልጽ የሚታይ የዚህ ሰውዬ አላማቸውም ንግግራቸውም ለእሷቸውም ለሀገር ነው፣ ለሰላም ነው፣ ለሙስሊሙ አንድነት ከአስራ ምናምን ዓመት በላይ አልቅሰዋል ሙፍቲ። ተገቡ በኋላ ነው አሁን ነገሩ እየባነኑ ማደንዘዣ እንደተወጋ ሰው ሲለቀው ነው አይደለም ማነህ የቆመውንም ምኑን የሚያየው። ሙፍቲም የነዚህን ሰዎች ተንኮል ገና አሁን ነው እየተረዱ የመጡት ለማለት ነው።
አንድ መድረክ ላይ አህመዲን ጀበል ሲናገር የሰማሁት 89 ሺህ ዶላር፣ 89 ሚሊዮን ዶላር ከሳውዲ ለኢትዮጵያ እስልምና ጉዳዮች ለመጅሊሱ ተሰጥቶ ትልቅ መስጊድ ለመሰራት ታስቦ ይሄን እንኳን በአስተዳደር መቀበል ያልቻሉ ያከሰሩ ናቸው ሲል ብሎ ሲወቅሳቸው ሰምቻለሁ። ከውጭ ከሳውዲ ለኢትዮጵያ ሙስሊሞች የሚሆን ትልቅ መስጊድ ለመሰራት ይሄ ብር ከመጣ እንዲያውም እንዲመጣ መስራት እንጂ የመጣውን መመለስ በእርግጥ ሆኖ ከሆነ ክስረት ነው። እና ቅድም እርስዎ ሲሉኝ የነበረው 479 ሺህ ሁጃጆችን ገንዘብ እነዚህኞች የበሉ ናቸው ከተባለ ይሄኛውን ብር በእርግጥ በሉት አይደለም፣ እንዳይመጣ ከለከሉት ነው ሀጂ ጥያቄ የቀረበባቸው። እና በትክክል መጅሊሱን እየመሩ አይደለም፣ የመጣውን ፈንድ እንኳን እንዳይመጣ እያደረጉ ነው ነው አንዱ ወቀሳው። በተለይ የሸራተኑ ክንፍ በአህመዲን ጀበል የሰማሁት ነው።
አሁን እነሱ ስለ ብዙ ጊዜና ሰውን ያነሳሳል ካሉ ምንም የማይታሰብ ተራራ ተራራ የሚያህል ውሸት ይዋሻሉ። አንዱ ባህሪያቸው ያ ስለሆነ ማለት ነው። እውነት ለመናገር
እሺ፣ ቀልድ ነው ያሳቀኝ። ተራራ ተራራ የሚለው ተመልካቾች የሀሳብ ድጋፍ አይደለም።
ትልልቅ ማለት ተራራ እንደው ሰማይ መሬት የሚያህል እንደምገልጸው ስለሚቸግር የማይታሰብ በሰው አይምሮና አሁን እሱን ይሄ ነው ላለ ማለት እኔ ሸሪዓ ፍርድ ቤት ነው የምሰራው እንጂ መጅሊስ አይደለም የምሰራው። ሲፈራረሙ ወይም ሲዋዋሉ አላየሁም። እሱ ያን አለ የሚለውን ሰማሁኝና ግን air ላይ ወጥተው ራሱ ሙፍቲ እንደዚህ ይዋሽብናል የለም ብለው በራሱ በአንደበቱ ገልጸውታል። ሙፍቲ እኔ ውሸት ነው ለማለትም ስለሌለሁ ማለት ነው። ሁለተኛ መምጣቱ አይደለም። ስዑዲ እስካሁን ሲኖር ለኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት እስካሁን አንድም ብር ሰጥታለች አይባልም፣ አይሰጡም። ይመጣል በተለያየ ግን ከመጣ ሙፍቲ ሊያግዱትም ይችላሉ ብዬ የማስበው እሶ ግን የለም አልመጣም፣ እንዲያውም ጠይቀን ነበር አልሰጡንም ነው ያሉት። ከእሶ የሰማ ነው air ላይ ያስተላለፉ ስለሆነ ጽንፈኝነትን አክራሪነትን ለኢትዮጵያ የማይጠቅም ከሆነ አሁን የጠቀስከው ቁጥር አይደለም ከዛም በላይ ቢመጣ አይቀበሉትም ሙፍቲ።
ብሩ ከኋላው ቅድመ ሁኔታ ነበረው ነው
ሊኖረው ይችላል ነው ይሄን ነው እያልኩ አይደለም። እኔ እሰው ያሉት ጠይቀ እንዲያውም አልሰጡንም ነው ያሉት። ግን እኔ የምገልጽልህ ብር ስለመጣ ብቻ አይደለም። ይህ አካል ከየትም ይምጣ ለምንም ይምጣ ቀበልና የሚመለከተው ብሩ ሊሆን ይችላል። ሀጂ ሙፍቲ ግን ይህን ብር ቀርቶ ይህን ለይህ ብለው አስቀሩት እያልኩ አይደለም። ከይህ በላይ ቢመጣ ፊቱንም እኛ መጅልስ በነበረን ጊዜ እንርዳችሁ በዚህ ሂዱ የሚል አይጠፋም ነበር። ይሄ ጽንፈኛውን አክራሪ ለኢትዮጵያ የማይጠቅም ከሆነ ለኢትዮጵያ ሙስሊሞች የማይጠቅም ከሆነ ብሩን ብቻ እንመለከትም። በሬ ሆይ
ሳሩን
አይተህ ገደሉን ሳታይ እንደተባለው ይህ አካል ግን ሳሩን ካየ የት የሚያስገባ ለኢትዮጵያ ይጥቀምም አይጥቀምም ጽንፈኝነትም ማስፋፋትም ስለሆነ እሱ ያንን አይቶት ሊሆን ይችላል በራሱ መስመር ማለት ነው። ሙፍቲ ግን ይሄ ነገር የለም በእኛ ላይ ይዋሹብናል ብለው ለጠቃላይ በኢትዮጵያ ስቱዲዮም ለሰገደ ሰው ስላስተላለፉ ውሸት ነው የምለው ከሱ አይቼ እንጂ ውስጡን እንደዚህ አይነት ስለናሱ አሰራር ውስጥ ያለ ጉዳይ ስለሆነ ያን ሲፈራረሙ ሲባሉም ሲመልሱም አላውቅም። ያንኛውን ግን የለም ውሸት ነው ብለዋል።
እሺ፣ የመጅሊሱ አለ በሀጂ ሙፍቲ የሚመራው፣ በሸራተኑ ቡድን ደግሞ የተቋቋመ ህጋዊ ነው ተብሎ የተቋቋመው አለ። በእስልምና አስተዳደራዊ መዋቅር ማለት ነው። በእንዲህ አይነት ግን ይሄኛው አስተዳደር መጅሊሱ ህጋዊ አይደለም ብሎ ሽሮ ሌላ መቋቋም ይችላል። በሰው ብዛትም ቢሆን ማለት ነው።
እውነቱን ለመናገር ይህ አካል እኮ ያኛውም ሆነ ይሄም ለጊዜያዊ ሽግግር ተብሎ እንጂ ሲዋቀር መጅሊስ ተብሎ አይደለም የተዋቀረው። እውነታውን እዛ ላይ ቁልፍ መያዝ ያለበት ማለት ነው። አድማጮችን አሁን ያለው ከሙፍቲ ጀምሮ ያለው የሸራተን የመጀመሪያ የአሁን ሸራተን ሳይሆን 2011 ላይ ሚያዝያ 23 ራሱ የተቋቋመው
9/9 የሚባለው
መጀመሪያ 9 በጠቅላይ ሚኒስትሩ ለጥናት ተዋቀረ። ዘጠኙ ማለት ነው። ጥናት ማለት በኢትዮጵያ ሙስሊም ላይ ያለን ችግር ችግር ተነስቷል፣ ምናምን ተነስቷል።
ተግዳሮቱን
ጠንካራ ተቋም ወደፊት ለመመስረት ጥናት ለማካሄድ ተብሎ ተዋቀረ። የአካል ለጥናት ሲሰጥ መዋቅሩን ቀየረው። ዝም ብሎ ሸራተን ሚያዝያ 23 እኮ 2011 ላይ ሲመጡ መሻይኾች ተሐሪማ እንደ ትናንት ነው። ከዛ 150 ከዚህ 150 ተብሎ ተጠርቶ ነበር። ሲመጡ ምንድነው ሃይማኖታዊ ውይይት ይህ አካል ወደኛ ሊገባ የቻለው አምኖ ነው ይቅርታ ጠይቆ ተውበት አድርጎ ነው ወይ እኛ ገብተን ነው? እንዴት ነው ሁለት አካል አንድ የሚሆነው? እሳትና ጭድን በአንድ እንዴት ማስቀመጥ ይቻላል ብሎ የገጠር ሁሉ ሲመጣ ያን ውይይት ቀይረው ተቋማዊ ለውጥ ነው በሚል በነገራችን ላይ የነገርኩህ መጅሊሱ ከኛ በፊት የነበርንበት በየቀበሌው 25 25 አባል አለው። በአጠቃላይ በኢትዮጵያ ላይ 180 ሺህ አባል አለው። 180 ሺህ። ጠቅላይ ምክር ቤቱ ላይ ደግሞ ጉባኤው ምንድነው 130 ምናምን ጉባኤተኛ ነበረው። ያካል ሚያዝያ 21 ምን አድርጓል? ጉባኤ አስኪዶ ሽግግር በይህ አይነት መልኩ ሪፎርም የራሱን ሊያደርግና ሊያስመርጥ ተወያይቶ ሚያዝያ 23 ነው ያፈረሱት፣ በህገ ወጥ መልኩ ማለት ነው። የራሱ ህገ ወጥ ነው። ስለዚህ ይሄኛው አካል ህጋዊ ነኝ የሚልበት ምንም መሰረት የለውም። ህዝብም አልወከለውም፣ ሃይማኖትንም ወክሎ የመጣ
ሁለቱም መጅሊስ አልነበረም ብለውኛል።
ሁለቱም መጅሊስ አልነበረም።
በጣም ጥሩ ያዙልኝ። አሁን እዚህ ጋር ሁለቱም መጅሊስ አልነበረም። አሁን የእርስዎ አቋም የሚሻለን ምንም እንኳን ህጋዊ ባይሆን የሀጂ ሙፍቲ ነው አቋሞ ወይስ ህጋዊው ነው ይሄኛው ነው?
ህጋዊ ሳይሆን የሙፍቲ አሁን ምንድን ነው እየሰራ ያለው? እነሱም ያምናሉ እኮ፣ የሙፍቲም እያሉ ያሉት ምንድን ነው? ሙፍቲ በነገራችን ላይ ፊቱን ላይ በዑለማ ተመርጠው ያሉ ናቸው። እነሱ ጋር ዘጠኙ ጋር ዝም ብሎ ከመንገድ ታፍሰው የመጡ አይደሉም። ሰው ህጋዊ ናቸው። ሌላውም ቢሆን ይህ አካል ለምንድን ነው የመጣው? ለሽግግር ይሄንን ደንቦች እንትን ያሉትን ያላለቁትን ዑለማውን እየጠራ ምሁራኑን እየጠራ ወደ ህዝቡም ወርዶ ይጠናና ያንን ነገር ከጨረሰ በኋላ እንዴት አድርጎ መጅሊሱ ይቋቋም የሚል የሽግግር እንጂ ተመርጦ ህጋዊ ሆኖ የመጣ አይደለም። ለሽግግር ከሆነ ደግሞ ሙፍቲ የያዙት ነው።
ስለዚህ የነዛ ጥያቄ እኮ ትክክል ነው። የሽግግር ጊዜውንም እንዲያውም አልፏል።
ገባኝ።
ስለዚህ ተሰብስበው መሻሿማቸው ልክ ነው ማለት እኮ ነው።
አይደሉማ።
በምን ህግ?
መሰረት እሱ የሚጠራው ምን አለ መሰለህ፣ ጉባኤተኛ ነኝ እያለ ነው አይደለም።
በምን ህግ?
ጉባኤተኛ አይደለም ነው እኛ የምንለው። ጉባኤ በምን ህግ የሚለው ነው ትክክል። ጉባኤተኛ ለመባል ህዝብ ሊወክለው ይገባ ነበር። ገባ? ህዝብም አልወከለውም በራሱ። እንዲያውም ጠቁሞ ያመጧቸው ግለሰቦች ናቸው። ግለሰቦች ከሆነ እኔ ህጋዊ ነኝ ያኛው ህገ ወጥ ነው ሊል የሚችልበት ምክንያት የለውም። ራሱን ገንጥሎ የወጣ ነው። አሁን እነ ሙፍቲ እየሰሩ ያሉት ምንድን ነው? So እንዳልኩ ዑለማ ምክር ቤቱ ስለነበሩበት በሱ የሚመራው ተቋሙን የያዘው ምንድን ነው? አሁንም ያንን አስቀጥዬ ደንቡ አልቆ በትክክል የኢትዮጵያ ሙስሊም አምኖበት በሃይማኖቱ መሪዎች እንዲመራ እናድርግ ነው እያለ ያለው እንጂ እኔም ህጋዊ ነኝ ይቀጥላለሁ እያለ አይደለም። ይህ አካል ግን ከዛም ውስጥ ራሱን ገንጥሎ አወጣ፣ ጊዜያዊ ከተባለውም ማለት ነው።
አሁን ይሄን ለህግ ለማስገባት በሀጂ ሙፍቲ የሚመራው የሸራተኑን ቡድን ህገወጥ ነው ካለ እና ለአሰራሩ ደግሞ ባንክ ድረስ ጽፏል።
አዎ ጽፏል፣ እስከ አየር መንገድ ድረስ ሄዷል።
ጽፏል። አየር መንገድ ሁሉ ጽፏል።
ምንም አይነት ህጋዊ ነኝ የሚልበት መሰረት የለውም። ህጋዊ ነኝ ለማለት ምንድነው? አንደኛ ከህዝቡ ውክልናም የለው፣ ሃይማኖቱን ወክሎ የመጣ አይደለም። በሃይማኖቱ ወይ ዑለማዎቹ አይደለም የሚወከሉት፣ ገባህ አይደለ? ከተቋሙ ራሱ ከጊዜያዊም ተገንጥሎ የወጣ ነው እሱ።
Okay። ባንኮችና አየር መንገዶች ተቀበሉት የደብዳቤውን?
ይቀበሉታል ብዬ አላስብም። እንግዲህ እነሱ ተቀበሉ፣ እስካሁን እየሰራ ነው የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት። ይህን የሚቀበሉ ከሆኑ እሱም ህገ ወጥ ናቸው ብዬ ነው የማስበው።
ለመንግስት አካላትም እንዳመለከተ
ለምን ሙፍቲም መግለጫው ላይ እንዳሉ ይህ አካል ራሱን ገንጥሎ የወጣ አካል እስከሆነ ድረስ ህገ ወጥ ነው። መፈንቅለ መጅሊስ ከዛው ካለው ተገንጥሎ ወጣ አይደለም። ይህን ያደረገ ስለሆነ ማንኛውም ቦታ ላይ ተቀባይነት እንዳይኖረው ብለው መግለጫ ሰጥተዋልና ከሙፍቲ ጎን ሳይሆን ባንክም ሌላ ማንም የመንግስት አካል ከዛ ጎን ይቆማል ካልኩ ያው ለዚች ሀገር የማያስብ አካል ከሆነ መቼም ፖለቲከኛም በለው ሌላውም ሊያደርገው ይችላል ብዬ አስባለሁ። ንጹህ አእምሮ ያለው ከሆነ ግን ከዛ ጎን ይቆማል ብዬ አላስብም። ቆመዋል አልቆሙም፣ ይሄም ራሱን የቻለ መረጃ ውስጥ ያሉ ሰዎች ሊገልጹት የሚችሉ ተቸግረናል፣ ባንክ እነሱን ተቀበለ አልተቀበለ እኔን ስለማይመለከት አሁን እንዳልከው እስልምና ስለሚመለከት እንደ ሸሪዓ ፍርድ ቤት በፊት የማውቀውን ነው በነገራችን ላይ እየተናገርኩ ያለሁት እንጂ ተሳታፊም ስለሆንኩ ነው እንጂ እነ ሙፍቲም ወክዬ እየተናገርኩ አይደለም ማለት ነው።
ተሳታፊም ነበሩ በየውይይቱ።
እነሱን በተመለከተ ይሄ ቸግሮናል ይሄን እያሉ ነው ለማለትም ስለማይቻል እኛ አሁን ዳር ሁነንም እንደምናየው
እነ ሙፍቲንማ ወክለው ሳይሆን ወደው እየተናገሩ ነው።
ምንም ሐቁ ስለሆነ ነው እኔ እነሱን እኮ እንትን የምለው
ወክለው ወክለው እኔም አልጠየኩም።
ስለማይሆን አሁን ባንክ ታገደ አላታገደ የውስጥ ስራቸውን እነሱ ሁለታቸው ያውቁታል።
ዕለታዊ ስራም ስለሆነ። በጣም ጥሩ። ሼህ ዑመር ኢማም፣ ወጣም ወረደ የተፈጠረው ተፈጥሮ በመጅሊሱ አሁን በመሳሳብ ሁኔታ ነው ያለው። በወደፊት የኢትዮጵያን ሙስሊሞችን መጅሊሱን ይሄ የተፈጠረውንም ነገር ሊያስታርቅ ሊያግባባ የሚችል የመፍትሄ ሀሳብ አምጡ ተብለው ቢጠየቁ ምን ሀሳብ ይሰጣሉ?
ምንም ግልጽ ነው እኮ ይሄ መፍትሄው ምንድን ነው መሰለህ?
የሚያስታርቅ ነው። አሁን እስካሁን የነገሩኝ ህገወጥ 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 የሚል ሳይሆን እናንተን ወደ ጠረጴዛ ለማምጣት እንደ መፍትሄ ይቀመጥ ቢባል።
የሚያስታርቅ እኔ እውነታውን እንደሆነ መፍትሄው ሌላ ምንም ጥያቄ የለውም። ምንድን ነው መሰለህ? የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት እስከ ወረዳ ቀበሌ ድረስ ያለው ሃይማኖታዊ ተቋም ነው። ምንም ጥያቄ የለውም። በሌሎችም ሃይማኖቶች እንዳለ ማለት ነው። ሃይማኖቱን የሚመራው ደግሞ የሃይማኖቱ ሊቃውንቶች ናቸው። የሃይማኖቱ ሊቃውንቶች ደግሞ በየቀጠሩ ኢትዮጵያ ለዚህ ችግር የለባትም አላት። ብዙ በሺ የሚቆጠሩ አሉ። ስለዚህ ይሄን ለመሆን አንደኛ ስልህ ሃይማኖትን የማያውቀው በሙያው ሊሰራ ይችላል። ከዚህ አክቲቪስቱ ምናምን ይሄ ፖለቲከኛው ከዛ ተጠርጎ መውጣት አለበት። ይሄን ተቋም ለባለቤቱ መስጠት ስልህ ለ40 ዓመት ለ50 ዓመት እውቀት ቃርበው እውቀት ከስበው ሃይማኖት በትክክል ከጌታቸው ጋር ብቻ የሚገናኙ ለስልጣን ለጥቅም ያላደሩ ሰዎች አሉ። አሁን ጥሩ የሚሆነው ምንድነው? ለባለቤቱ ማስረከብ ነው። አሁን ችግር የፈጠረው ስልህ መርከቧን ሹፌር ያልሆነ ሰው ከነዳት፣ ኧረ መኪናም ቢሆን ዝም ብሎ ረዳት እንኳ ቢሆን አንዳንዴ ያህል ተሳፋሪውን የሹፌር ልሁን ይልና ገደል ያስገባታል አይደለም።
ለሹፌሮቹ መስጠት ነው እንግዲህ ማሽከርከር የሹፍርናን ስራ ለሹፍርና እኔ ብቻ ሳይሆን እንዳገርም ፖለቲካን ፖለቲከኛ በሃይማኖት ገብቶ የሚፈተፍት ከሆነ፣ የሃይማኖት ሰው ደግሞ ፖለቲካ ላይ ገብቶ አክቲቪስት እንደ አክቲቪስት እዛው ዳር ሆኖ ካልሆነ በስተቀር መስመሩን ከሳተ አሁን የተደበላለቀ ነገር ታያለህ።
ሙያን በነገሮች ላይ ኢብራሂም ሙሉሸዋ ጋር ላይ የተወሰነ ጊዜ እንቀራረብ ነበር እና የቱርክን መንግስት ያማክር የነበረ ነው እሱ በነገረኝ። የቱርክ መንግስት እንግዲህ የፖለቲካ፣ አዎ፣ የቱርክ መንግስትን ያማክር የነበረ ነው strategic ጉዳዮችን እና የቀጠናውን። እዚህ ኢትዮጵያ መጥቶ የሚሰጠው ትንታኔ ፖለቲካ፣ የታሪክ ምሁር ነኝ ብለዋል። Of course የታሪክ ምሁር ነው፣ የሚያውቃቸው ታሪኮች አሉ። So እውቀቱ እንትን ነው፣ ፖለቲካዊና ታሪካዊ ነገሮች ላይ ነው። More ፖለቲካዊ ያዘምላል። ግን አሁን በዚህ መጅሊስ ውስጥ ተሳታፊ ነው። ስለዚህ ከፖለቲካ ስላሉኝ እሱ ትዝ ብሎኝ ነው።
እሱ ብቻ አይደለም፣ እሱንና እሱ መሰል ስለ የእውቀት የዲኑ እውቀት የሌላቸው ሳያውቁ አወቅን ያሉ ሰዎች ናቸው አሁን የሚያስቸግሩት። እሱና የእሱ መሰሎች ብዙ ናቸው። አክቲቪስት ነን ብለው ስለ እኔ ከተማሩም ጥሩ ነው እኮ፣ ለሀገራችን ቴክኖሎጂ ቢያፈሩልን መኪና ቢሰሩልን ደስ ይላል እኮ ለሀገር፣ እዛው ስራው ላይ መስመር ላይ ሆነው ማለት ነው። ግን ሃይማኖቱ ላይ ገብተው አጨመላለቁት። በእውነት ከነ ሙፍቲ የበለጠ እናውቃለን ካለ ሙፍቲን አሁን እኮ አንቱ ብሎ መጥራት እንኳ የሚዘገንነው እኮ አንተ እያሉ ሲያዋርዳቸው እንኳ ታያለህ እኮ ምን ያህል እንደደረሰ ምን ያህል እንደዘቀጥ የሚያሳይ ያ ነው። ይሄ
ኧረ ከቃል በላይ በዱላም አይተናል።
በዱላም አይተናል።
በዱላ
ሙፍቲ ሊገል ሙፍቲ ሊደበድብ የተነሳ ትውልድ የኢትዮጵያን ሙስሊም ይመራል ብሎ ማሰብ ይሄ እኮ ቤቱንም አይመራም አይደለም። 40 50 ሚሊዮን ይቅርና ስለ ሃይማኖቱን የሚመሩት መፍትሄ ስላልከኝ ነው። መፍትሄ አሁንም ለባለቤቶቹ። ሁለተኛ እነዚህን ሰዎች ምን አድርገው ይቆጥሯቸዋል መሰለህ? ተቋምን የማይመሩ አድርገው ይቆጥሯቸዋል። ይሄ ኋላ ቀርነት የነሱ እንጂ እነሱ እንትን ሰሚሉ ሳይማሩ የተማሩ ሰዎች ናቸው። በሃይማኖቱ ደግሞ ብቃት እውቀት ያላቸው ናቸው። ሰውን ማስታረቅ የሚችሉ፣ ተጽዕኖ መፍጠር የሚችሉ ናቸው። ምናልባት እንደነሱ ማባላቱን፣ ተንኮሉን፣ ማጭበርበሩን እንዴት አድርጎ እንደሚሰረቅ ላያውቁ ይችላሉ። እውቀት የሚባለው ያ ከሆነ እንግዲህ ሌላ ጉዳይ ነው። እውቀት የተባለው ግን ህዝብን ማፋቀር፣ ሃይማኖቱ በስርዓቱ እንዲተገበር ከሆነ ከሃይማኖቱ መሪዎች ከሃይማኖቱ እውቀት ካላቸው ሰዎች የበለጠ አንዳንዲት ምንድን ነው የሚባለው አይደል? ከዛችም ከዚችም ጥራዝ ነጠቅ ጥራዝ ነጠቅ እንበል።
ጥራዝ ነጠቅ።
ጥራዝ ነጠቅ ይዞ እኔ አውቅልሃለሁ ምን እንደሚባለው ለእናቷ ምጥ አስተማረች ነገር እኮ ነው። ለሃይማኖቱ እኛ ተቆርቋሪ ነን፣ ሙፍቲ ሃይማኖቱን ለማፍረስ እየሰሩ ነው፣ ከሌላ አካል ሆነው ነው፣ እኛ ለሃይማኖት ተቆርቋሪ ነን ስል አለማወቁን ይሄ ብቻ ይበቃሃል እኮ። ምንም እኔ በሌላ ሰው ቢመዘን ይመስል ነበር አይደለም። አሁን ግን እየተወዳደሩ ያሉት ከማን ጋር ነው? ከሙፍቲ ጋር ነው። ስሟን አላውቅም። ስትጠራ ምን ትባላለች? የእሳት ራት የምትባል ነገር ምንድን ነው? አማርኛ አለ? የእሳት ራት ናት። እና የእሳት ራት አይኗ ጠባብ ነው ነው የሚባለው። እሷ ያን ምድጃውም ላይ ስትመጣ ምኑም ላይ ትልቅ መሆኑን አይደለም የምትለው፣ በእሷ አይን አርጋ ነው የምታየው። ስትሄድ እዛው አራ ትቀራለች። እነዚህ ትንንሽ ሰዎች ሙፍቲን በእነሱ አይን አዩዋቸው አረው ይቀራሉ፣ አይሳካላቸውም። ለምን መሰለ? ከሙፍቲ ጎን ያለው አላህም ከነሱ ጎን ነው። በአጠቃላይ ሙእሚኑ ከነሱ ጎን ነው። በአጠቃላይ ያለው መሻይ ከነሱ ጎን ነው። የሃይማኖቱም ተከታይ ከሃይማኖቱም ውጭ ያለው ለእነዚህ ሰው ምንም ሰከንድ ደቂቃም ማስተንተን አያስፈልገውም። የሰውን እውነተኛነት መስክር ብትለው እብዴት ወይም በስልጣን ወይም በገንዘብ ካበደ ውጭ። እኔ ለነገሩ ላይ እብድ ሲባል ያ ጨርቅ የጣለውን አይደለም። አብዛኛው ሰው ጨርቅ የጣለውን ነው። የለባሽ እብድ እንዳለ የማያውቅ መሰል አይምሮውና ያ ካልሆነ በስተቀር ምንም ጥያቄ የለውም። በፊት እስልምና ጉዳዩ ምን ይሉ ነበር መሰለህ የሚጮሁበት? ከሙፍቲ በፊት የነበሩ ትንሽ ብቃት የዲኑ እውቀት የሌላቸው ምናምን ስለነበሩ ሃይማኖቱ በዑለማዎች ይመራ፣ ጃሂሎች ይዘውት የማያውቁ ሰዎች ምናምን ነበር። አሁን ፊት የሚጮሁበት የድምጻችን ይሰማን ብትሰማው ማለት ነው። አሁን ዑለማዎቹ ሲይዙት ደግሞ ምን ወደሚል መጡ እንደገና በተማረ ይመራ እንደገና ማለት በአክቲቪስቱ ይመራ የሚል ነገር ያዙ። የተማረ ከፈለጉ ደግሞ እንደ ጸሐፊ ያለው እንደ ሸህ ቃሲም ያለን ብንወስድ አሁን ስልክ ዘመናዊም ትምህርት ያላቸው ናቸው። አካዳሚኩም ስለ ዲኑም ምንም እዛ ግድም በእነሱ የሚጮሁትን ሁሉ ጨፍልቀ በአንድ ብታመጣቸው የእሳቸውን ትንሽ ሩብ ውሽር የምትባላ ምንም ግማሿን መሆን የማይችሉ ሰዎች አሉ። ምሁርም አይደለም የሚፈልጉት፣ ዑለማ አዋቂም አይደለም የሚፈልጉት፣ የነሱ መሰል አክራሪ ጽንፈኛና አጭበርባሪ የነሱን ዓላማ የሚያሳካ እንጂ ውሸት ነው የሚለው ነገር መግለጽ እፈልጋለሁ።
ዱዓ ያርጉልንና እንጨርስ። እኔ አተህያቱ ላይ ወሰለዋቱ ብቻ ነው የምችለው።
ይሄና ተህያም ሰላምታ ማለት ነውና እንግዲህ እኔ የምለው ሀገራችን ሰላም አላህ አድርገው። ኢትዮጵያ የሁላችንም ናት። እውነት ለመናገር አንዳንዱ የታዘብናቸው አሉና አያገባንም ብለው ዳር ሁነው አይመልከቱን። ነገሩ እኛ እንሻገረዋለን የእነሱን እርዳታ። እኛ አያገባንም ብለው ዳር የቆሙትን ሰዎች የሚዲያም ሰዎች አሉ።
ሚዲያዎች ማለት ነው። እንትን እኮ ነው ባጭሩ ግን መጨረሻ ብዬ ተመለስኩኝ። ምን መሰለዎት፣ በኢስላም ጉዳይ እየገባችሁ አትፈትፍቱ የሚል ማስፈራሪያ አለ። ከዚህኛው
አጭበርባሪ ነው ያ፣ ሊያሸማቅቅና የራሱን ነው። አሁን እዚህ ያልገባ ነገ ወደ እሱ የሚቀጥል ስለሆነ የሀገር ጉዳይ ነው ያገባናልና እኔ አሁንም እስልምና ላይ ገብታችሁ ፈትፍቱ መልእክትን የማላስተላልፍም። አገራችን ላይ ግን ገብታችሁ ፈትፍቱ ያገባችኋል። አብኩ ጋግሩ የኢትዮጵያን ጉዳይ ነው፣ የሰላም ጉዳይ ነው አይደለም?
እኛ ከሰላም ካላደርን ጎረቤቱ
እኛ እሱ ነው። ስለ ሰላም እናውራ ነው እንጂ ስለ ሃይማኖታችን እኛም በቀዋለን። ሁለተኛ ዳር ሆነው የሙፍቲ ጉዳይ ነው የእስላሙ ጉዳይ ነው ብሎ የሚተወንም ካለ እኛ እንደምንወጣ እንዋጥ። ነገ ግን ያስተዛዝበናል። እውነት ለመናገር ይቺ ሀገር ግን የኦርቶዶክሱ ብቻ አይደለችም፣ የፕሮቴስታኑ ብቻ አይደለችም፣ የካቶሊኩ ብቻ አይደለችም፣ የሙስሊሙ ብቻ አይደለችም፣ የሌላውም ሃይማኖት የሁላችንም ናት። ኢትዮጵያን ሰላም እናድርጋት። ይህን ሰላም የሚያውኩ ሰዎች ደግሞ የሙስሊሙ ብቻ ጥላት አይደሉም። ስለዚህ ዳር ሆኖ መመልከቱ ለኢትዮጵያ አይጠቅምም።
ይሄን መልእክት ለመንግስት ነው መንገር ያለበት። ይኸው
እኔ የመንግስት አካላቶች ቢሆኑ እነሱማ እንገዛቸው ነው የምንለው። በነገራችን ላይ መንግስት ህዝቡን ይመራል፣ የሃይማኖት መሪዎችም መንፈስን ይዘው ይመራል። የጋራ ነው፣ ህዝቡ የጋራ ነው፣ አገራችንም የጋራ ነው። እናግዛችሁ ካል ወንጀለኛን አታበረታቱ፣ እርምጃ ውሰዱ እላለሁ። ወንጀል ማንም ይሁን ማን ለመንግስት አካል መንግስትም መንግስት ይሽተት፣ የሃይማኖት ተቋማትም ሃይማኖት ተቋማት ይሽተት፣ አክቲቪስትም አክቲቪስት ይሁን ሁሉም መስመር የሚዲያም ሰዎች የሚዲያ ሰዎች ገደብ ያላቸው አይመስለኝም። የሚዲያ ሰው እውነታውን በማስተላለፍ ማለት ይሄ ዋሽቶ ፈልስፎ የሚያያይዘው ሚዲያ ማለት ስነ ምግባር የሌለው ጋዜጠኛ አይደለም። ለሀገር የቆመ ለሙያው የቆመ ጋዜጠኛም ሁሉም ያገባዋል። እኔም ኑ ፈትፍቶ አላልኩም። ይችንም ቆረጥ አድርገው ደግሞ በሃይማኖት ላይ ፈትፍቶ አሉ ይላሉ። መቼም ቅድም እንዳልኩ ተራራ የሚያህል ውሸት አለና ስለ ሀገራችን ግን ሁላችንም ያገባናል ብለን ሚዲያውንም ተጠቅመን ለሰላም ልንቆም ይገባል። ሀገራችንን ሰላም አላህ ያድርገው እላለሁ።
አሜን። የኔታም የኢትዮጵያ ሚዲያ ነውና ኢትዮጵያም ምን የሙስሊም፣ ኦርቶዶክስ፣ ክርስቲያን፣ ሴት፣ ወንዱ፣ ወጣት፣ አዛውንቱ ተቆጥሮ ስለሆነ ኢትዮጵያ የምንባለው እኛም ስለሚመለከተን ነው። ሼህ ዑመር ኢማም የኢትዮጵያ ጠቅላይ ሸሪዓ ፍርድ ቤት ዳኛን ጋብዘን ስለ ወቅቱ የመጅሊሱ ጉዳይ አንዳንድ ለማወቅ ደግሞ ተመልካቾቻችን የተሻለ መረጃ እውነቱ ከወዴት ነው የሚለውን ለማጣራት እንዲጠቅማቸው የጋበዝ ነው። ለጊዜው ሼህ ኢማም ዑመር ኢማም በጣም ነው ማመሰግኖት፣ ክብረት ይስጥልኝ።
እኔም ስለጋበዛችሁኝና ይሄን እውነታ እንዳወጣ ለዚህ ስላበቃችሁ በጣም አመሰግናለሁ። በርቱ፣ ጠንክሩ፣ እውነት ጋር ሁኑ ማለት እፈልጋለሁ።
ውድና የተከበራችሁ የቻናላችን ተከታታዮች የኔታ ቲዩቦችን እጅግ እናመሰግናለን። ምክንያቱም ሀቁን ያጣው ማህበረሰብ ሀቁን እንዲረዳ ስላደረጉ ማለት ነው። ይህ ቪዲዮ ለሁሉም ሙስሊሞች ሊደርስ ስለሚገባ share ማድረግ እንዳንዘነጋ። ለዚህ ቻናል አዲስ የሆናችሁ ካላችሁ ደግሞ ቻናላችንን subscribe ማድረግ እንዳትረሱ፣ የደውል ምልክቷን መጫናችሁ ቪዲዮአችን እንደተለቀቁ ቶሎ እንዲደርሷችሁ ያደርጋል። ሼኽ ዑመር አላህ ይጠብቃቸውና እቅጭ እንቅጯን ተናግረዋል ማለት ነው። እውነት እውነቷን አውጥተው ተናግረዋል። የሀገራችንን ሰላም እንፈልጋለን። የሀገራችንን ሰላም የምንፈልግ ደግሞ ከሆነ ከነዚህ ቡድኖች ልንርቅ ይገባል። እነዚህ ቡድኖችን ከሀገራችን ልናስወጣ ይገባል ብለዋል ማለት ነው። ሀገራችን እንደ ሶሪያ ልትሆን አይገባም። እንደ ሌሎች ሀገራቶች የአይሲስ መጨፈሪያ መሆን የለባትም። የቦኮ ሀራም መጨፈሪያ መሆን የለባትም። እነዚህ ሰዎች ደግሞ አመለካከታቸው የቦኮ ሀራምና የአይሲስ ነው፣ የሌሎች አሸባሪያን ideology ነው የሚያራምዱት ሲሉ በስነ ስርዓት በማስረጃ አስቀምጠዋል ማለት ነው። አለመቀበል አይቻልም፣ ይሄ እውነታ እስከሆነ ድረስ። ምክንያቱም እውነት እውነቷን እንቅጭ እንቅጯን ነው የተናገሩት። ስለዚህ ይህችን መቀበል ግድ ይላል ማለት ነው። ቀጣይ በሌላ ጉድ እስከ እሁድ በተሰኘ ፕሮግራምና በተለያዩ ፕሮግራሞች እስክንመጣ ድረስ ቸር እንሰንብት። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።